ሻሎም ሻሎም፣ እንደምናላችሁ፣ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ ቅድም ከሰዓታት በኋላ ተመልሼ እናገርበታለሁ ብዬ ያሰብኩትን ነገር ከእናንተ ጋር ለመነጋገር ነው የመጣሁት። ምናልባት ትንሽ የዘገየው ሳይሆን አይቀርም፣ ግን still ድምፅ የሚሰማችሁ ከሆነ ጠዋት እናገርበታለሁ ብዬ ባሰብኩት ሀሳብ ላይ መናገር እፈልጋለሁኝ። የምትገቡ ሰዎች እናንተን አይቼ እቀጥላለሁ። Hi ዮርዳኖስ፣ ሰላም ነው? እንዴት ናችሁ? ሁሉ ሰላም ነው? እኔ ጌታ ይባረክ በጣም ደህና ነኝ። ድምፄ እንደሚሰማችሁ እርግጠኛ አድርጉኝና የሚሰማ ከሆነ ጠዋት እናገርበታለሁ ብዬ ያሰብኩት ሀሳብ ነበር። በዛ ሀሳብ ላይ መናገር እፈልጋለሁ። ትንሽ እንደ መወያያ ሀሳብ አድርጌ የእናንተንም comment ለመስማት እፈልጋለሁኝ። እኔ በእኔ በኩል ያለውን ነገር ነው፣ የኔን reflection ነው ብዙ ጊዜ የማቀርበው። ጌታ ይባረክ። የአብያተ ክርስቲያናትና አሁን በአብያተ ክርስቲያናት ላይ ስለተደመሩት አራት ቤተ ክርስቲያኖች ወይንም ደግሞ ቤተ እምነቶች ነው የምንነጋገረው። Share አድርጉት ውስጥ የገባችሁት ሰዎች። Thank you ነጻነት። Share አድርጉት እና እንነጋገር። በዚህ ነገር ላይ የምንናገረው ነገር አለን የምትሉ ሰዎች ካላችሁ መታችሁ ሀሳባችሁ መስጠት ትችላላችሁ። የምንጨዋወተው ወይንም የምንነጋገረው አብያተ ክርስቲያናት ስለተቀበላቸው ወይንም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ ስለተካተቱት አራት ቤተ እምነቶች ነው። ሻሎም ሻሎም፣ ሰላምታችሁን እያየሁኝ ነው። ጌታ ኢየሱስ ይባርካችሁ። Okay፣ እናንተ share ካደረጋችሁት ሌሎች ሰዎች ገብተው መስማት ይችላሉ። ምናልባት ጥሩ ሰዓት ካልመጣሁኝ ብዬ ነው ፍርሃቴ። ትዕግስት ሰላምሽ ይብዛ። Thank you። ጥሩ ሰዓት ካልመጣሁኝ ምቹ ሰዓት መርጬ ሌላ ጊዜ መጥቼ መነጋገር እችላለሁኝ። ምክንያቱም አስፈላጊ ውይይት ነው ብዬ ስለማምን ነው። Okay፣ እንግዲህ ሁላችሁም እንደምታውቁት ሰሞኑን አንድ የተሰማ ወሬ አለ፣ አንድ የተሰማ ዜና አለ። ይሄ ዜና የኢትዮጵያ ወንጌላውያን አብያተ ክርስቲያናት አራት ሰዎችን፣ አራት ቤተ ክርስቲያኖችን እንደ አጋር ህብረት ተቀብላለች የሚል ነው። እና እነዚህ አራት ቤተ እምነቶች ወይም አራት ቤተ ክርስቲያኖች የማርሲል ቲቪ ባለቤት የዮናታን አክሊሉ church፣ የፕሬዘንስ ቲቪ ባለቤት የሱራፌል ደምሴ church፣ የጂሰስ ቲቪ ባለቤት የመንግስት ወንጌል አገልጋዮች church ባለቤት እና የቤተል ቲቪ church ባለቤት ወንድማችን መስፍን በሹ፣ እሱም የቤተል ቤተክርስቲያን ማለት ነው። እንግዲህ ቴሌቪዥናቸውና የቤተ ክርስቲያናቸው ስም ይመሳሰላል። ሰዎቹ እነማን ናቸው? ሱራፌል ደምሴ፣ ኤርሚያስ ሁሴን፣ መስፍን በሹና ዮናታን አክሊሉ ናቸው። አንዳንዶቹን ከነዚህ ሰዎች መካከል በአደባባይ እነዚህ ሰዎች ትክክል አይነት ልምምድ የላቸውም ብለን ስንቃወማቸው ነበረ። እንግዲህ እነዚህን ሰዎች የምንቃወማቸው ዝም ብለን በደመ ነፍስ አይደለም፣ የእግዚአብሔር ቃል የማይደግፈውን ልምምድ አድርገዋል ብለን ስንቃወማቸው ነበር። ሁሉንም አይደለም፣ አንዳንዶቹን። እንደ ምሳሌነት መጥቀስ የሚቻለው ወንድማችን ነቢይ ኤርሚያስ ሁሴን ከዚህ በፊት በተናገርኩበት ነገር ላይ ራሱ ቀርቦ ንስሐ መጠየቁን ወድጄዋለሁ። ይህንንም በሕዝብ ፊት አበረታትቻለሁ። አሁን ቤተ ክርስቲያን እነዚህን ሰዎች እንደ አጋር አባልነት ስትቀበላቸው መስፈርቱ ምንድን ነው የሚለውን ነገር እንደ ነጥብ ተደርጎ 6 ነጥቦች የተቀመጡትን ነገር ሰዎች አሳይተውኛል። እነዛን ነገሮች በጥልቀት ለመመልከት ሞክሬያለሁ። Positive ነገር መጀመሪያ ላውራችሁ። Positive ነገር ምንድን ነው በሚለው ነገር ነው መጀመሪያ ማውራት የምፈልገው። Positive ነገር እነዚህ ሰዎች መካሪ ማግኘታቸው ነው። አያችሁ፣ ሰው perfect አይደለም ብለን የምንል ከሆነ እነዚህ ሰዎች እሺ ድምፄን ከፍ አደርጋለሁ። ሰው perfect አይደለም ብለን የምንል ከሆነ everybody blind spot አለው ብለን የምናምን ከሆነ እነዚህ ሰዎች መካሪ ማግኘታቸው ጥሩ ነው እና positive ን ነገር ነው የምንነጋገረው። ወደ አብያተ ክርስቲያናት እነዚህን ሰዎች guide አደርጋቸዋለሁ፣ ኃላፊነት ወስጄ እመክራለሁ፣ እገስጻለሁ፣ አስተካክላለሁ ብላ ወደ ራሷ ማስጠጋቷ እሱ ጥሩ ጎኑ ነው ብዬ አምናለሁ። ጥሩ ጎን ነው። ነገር ግን ይሄ በእንዲህ እንዳለ ከዚህ በፊት የነበሩ ጥፋቶች ናቸው አሁን ሰዎችን እያነጋገሩ ያሉት። ከዚህ በፊት ዘይት ተሽጧል። ከዚህ በፊት መጽሐፍ ቅዱሳዊ ያልሆኑ ልምምዶች ተደርገዋል። በዋናነት የእነዚህ ሰዎች የብዙዎቹን ማለት ነው፣ ሁሉንም ልላችሁ አልፈልግም፣ በአገልግሎታቸው ላይ ለመናገር እንኳን ምንም ያልቻልኩባቸው ሰዎች አሉ። እነሱ እናንተ ታውቋቸዋላችሁ። የተናገርኩባቸውን ተናግሬባቸዋለሁ። ትንቢትን ያመጡና ትንቢቱ የማይፈጸም ጭራሽ በቃ ይሄ ዝናብ የሌለው ደመና የሆነባቸው ሰዎች አሉና እነዚህን ሰዎች ነው እንግዲህ ቤተክርስቲያን ስትቀበላቸው የተቀበለቻቸው ነቢያት ብላን የተቀበለቻቸው። እነዚህ ሰዎች ወደ ቤተክርስቲያን ጎራ የገቡት በነቢያት ስም ነው። ከነ ነብይነታቸው ነው የገቡት። በጣም ለእኔ የምፈልገው ነገር ቢሆንም ግን still የሚነሱ ጥያቄዎች እንዳሉ ከማሳሰብ አኳያ ነው ወደ እናንተ የመጣሁት። ምንድን ነው የምታሳስበው ካላችሁ፣ አባት ማግኘታቸው ጥሩ ሆኖ ሳለ፣ መካሪ ማግኘታቸው ጥሩ ሆኖ ሳለ፣ እነዚህን ሰዎች ወደ ተሻለ ነገር ለማምጣት በእግዚአብሔር ቃል ለማነጽ ለመምከር አባት ያስፈልጋቸዋል ብለን አምነን ተስማምተን ሳለ በአንድ ጊዜ ግን በምድሪቷ ላይ ካሉት ነቢያቶች በሙሉ እነዚህ ሰዎች ተለይተው፣ እንግዲህ በምድሪቷ ላይ ነቢያትን ብለው የተነሱ ሰዎች እንዳሉ ታውቃላችሁ እናንተም፣ እነ እዩ ጩፋ፣ እነ እስራኤል ዳንሳ፣ ብዙ ብዙ በአደባባይ የተገለጠም ያልተገለጠም ስህተት ያለባቸው ሰዎች አሉ። ለምን እነዚህ አራቱ ሰዎች ብቻ የሚል ጥያቄ ነው ያነሳሁት። Okay፣ ወደ ዋናው ሀሳቤ እየገባሁኝ ነው። እነዚህ ሰዎች ከዚህ በፊት የነበራቸው ልምምድ already ንስሐ ገብተዋል የሚባል ነገር ነው መልስ የምታገኙት። Already ንስሐ ገብተዋል፣ already ስህተታችንን እናስተካክላለን ብለዋል የሚል መልስ ነው ያገኘሁት እኔ። እንግዲህ ይህንን ነገር publicly ራሳቸው በራሳቸው ሚዲያ ሊሆን ይችላል፣ ወይንም ደግሞ በተለያየ አይነት መንገድ በአብያተ ክርስቲያናት ሚዲያ በተለያየ አይነት መንገድ ህዝብን በድለው እግዚአብሔርን በድለው ህዝብን ይቅርታ ካልጠየቁ ወይንም ደግሞ ሳይጠይቁ ለምንድን ነው አባልነታቸውን announce ማድረግ የቀደመው የሚለው። እነዚያውን በቤተ ክርስቲያን ጎራ ውስጥ መግባታቸውን እየተቃወምኩኝ አይደለም፣ ልቃወምም አልችልም። እንደውም ይህን ነገር በጣም ደጋግሜ ሳስበው የቤተ ክርስቲያን መሪዎች እነ ፓስተር ጻዲቁ አብዶ ከኔ የተሻለ ያስባሉ ብዬ አምናለሁኝ። ግን ያው ሰው ናቸውና ሰው perfect አይደለምና ያላዩትን ነገር እንደ ህዝብ ምልከታ ይህንን reflection ለማምጣት ነው። እናንተም ያላችሁን አስተያየት ማስቀመጥ ትችላላችሁ እዚህ ላይ። ለምንድን ነው በአደባባይ ያጠፉት ጥፋት በአደባባይ ንስሐ ሳይገቡ እነዚህን ሰዎች እንደ prophet መቀበል ያስፈለገበት ምክንያት ለምንድን ነው? አያችሁ፣ አንዳንድ ጊዜ ያለውን ግርግር ከመጠቀም አኳያ፣ opportunity የሚመስሉትን ነገሮች ከመጠቀም አኳያ በመንግስት ተጽዕኖ ተደርጎብን እንዴ ትላንትና እኮ ስንቃወም የነበረው ነገር እነዚህን ሰዎች ስላልወደድናቸው ደስ ስላላሉን ሳይሆን አካሄዳቸው እንደ እግዚአብሔር ቃል አይደለም በሚል ነው ተቃውሟችን የነበረው። እንግዲህ እነዚህ ሰዎች እንደ እግዚአብሔር ቃል አልነበረም ብለን ስንላቸው እንደ እግዚአብሔር ቃል እንዲያደርጉ ነው። ያ ደግሞ የሚታይ ነገር ነው። በመሰረቱ መጽሐፍ ቅዱስ በግልጽ አማርኛ የሚናገረው ነገር አለ። በመካከላችሁ የሚሰርቅ ሰው ከነበረ በእጆቹ እየሰራ ለሌላው ያካፍል። ይሄ የንስሐ ፍሬ ነው። ህዝቡ ምንም ባላየበት አይነት ሁኔታ ነግሬያችኋለሁ። እኔ ጋር መጥቶ ነብይ ኤርሚያስ ሁሴን ያደረገውን ያየሁትን ነገር ደስ ብሎኛል። Appreciate አድርጌያለሁ። ግን ተናግሬያለሁኝ። ነብይ ኤርሚያስ ሁሴን እያልኩኝ የምለው ነብይነቱን approve በማድረግ አይደለም። የእግዚአብሔር ሰው ነብይ እያልኩኝ ነው። ነብይነቱን approve በማድረግ ሳይሆን ያሳየውን ትህትና encourage ከማድረግ ከማበረታታት አኳያ ነው። ቤተክርስቲያን ይህንን ልታደርግ ይገባታል። አሁን ግን ቤተክርስቲያን ይህንን ነገር እነዚህን ሰዎች church ኣቸውን፣ አገልግሎታቸውን፣ ቲቪያቸውን ሙሉ ለሙሉ ስትቀበል የተደረገው የተቆጠረው ነገር ቤተክርስቲያን ለእነዚህ ሰዎች ነብይነት approve እንደሰጠች ነው የተቆጠረው። በእርግጥ እነዚህ ሰዎች ነብይነታቸውን ቤተክርስቲያን አምና ትቀበላለች? ይሄ ነው የኔ ጥያቄ። እነዚህ ነቢያቶች ናቸው ሁሉ ናቸው ወይ ቤተክርስቲያን? እኔ በዚህ አጋጣሚ መጠየቅ የምፈልገው ፓስተር ጻዲቁ አብዶንም ሆነ የአብያተ ክርስቲያናት የኢትዮጵያ ወንጌላውያን አብያተ ክርስቲያናት መጠየቅ የምፈልገው አንድ ጥያቄ አለ። በእነዚህ ሰዎች የነብይነት አገልግሎት ቤተክርስቲያን ወይንም የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ያምናሉ ወይ ነው። እውነቱን ንገረኝ ካላችሁ እኔ እስከማውቀው ድረስ እነዚህ ሰዎች ነቢያቶች እንዳልሆኑ ነው ሲነገር የነበረው። ዛሬ ምን ተገኘ? ይሄ የእንደመር መንፈስ የፖለቲካ ጨዋታ ቤተክርስቲያናችን ውስጥ ገብቶ እንዳይሆን እነዚህ ሰዎች ይቆረጡ ይጥፉ የሚል እምነት የለኝም። ቅድም ተናግሬ ያለሁኝ በአብያተ ክርስቲያናት የ North American የአብያተ ክርስቲያናት ስብሰባ ላይ ተገኝቼ ነበረ። እዛ የአብያተ ክርስቲያናት የ North America ስብሰባ ላይ DMV area በነበረው ፕሮግራም ላይ ተገኝቼ ነበርና ፕሮግራሙ የ3 ቀን ፕሮግራም ነበረ። በጣም ጥሩ ጊዜ ነበረ። ሀሳቦች ይዘዋወሩ ነበረ። ዋና focus ያደረገው ደግሞ በሐሰተኛ አስተምህሮት ላይ እና በሐሰተኛ ልምምድ ላይ የነበረ ትምህርት ላይ ነው እንግዲህ ስንነጋገር የነበረው እዛ DMV area ማለት ነውና በጣም በሚገርም አይነት ሁኔታ ብዙ ሀሳብ ሲብላላ ነበረ። ሰዎቹ ያሉትን ሳይሆን እኔ በዛ ስብሰባ ላይ ጥያቄ ወይም አስተያየት ስንለዋወጥ የተናገርኩትን ነገር መልሼ ልንገራችሁ። እነዚህ ሰዎች ይቆረጡ፣ ይጥፉ፣ ይፈጥፈጡ አልልም። ግን እነዚህ ሰዎች በስነ ስርዓት ማንነታቸውን ለመረዳት ብዬ እግዚአብሔር plane ላይ እየሄድኩኝ የሰጠኝን የእግዚአብሔርን ቃል ያነበብኩላቸው። ይሄ የእግዚአብሔር ቃል በሐዋርያት ስራ ላይ ያለ ቃል ነው። እሱን ላንብብላችሁ። ምናልባት ያ ነገር መንደርደሪያ ሐሳብ ሊሆነን ይችላል። አሁንም ሐሳቤን ቀይሬ አይደለም። እግዚአብሔር የማንንም ሰው ውድቀት አይፈልግም። የማንንም ሰው ጥፋት አይፈልግም። እና እዛ ቦታ ላይ ሐዋርያ ስራ ምዕራፍ 8 ላይ ያለውን ቃል ነው ለእግዚአብሔር እድል ሰጥቶኝ ለተሰበሰቡት የ North America መሪዎች ያነበብኩላቸው ቃል። By the way ዶክተር ሻውል ቤት ቁጭ ብዬ አካፍዬዋለሁ ይህንን ቃል። እግዚአብሔር በጣም በዛ ሰሞን ያከበደብኝ ቃል ነው። እንደውም ያልተመገቡ መጋቢዎች፣ የተራቡ አብዮች፣ የተጠሙ አጠጪዎች በሚለው ርዕስ ነው ያካፈልኩት። እግዚአብሔር plane ላይ ወደ DC flight ላይ እያለው እግዚአብሔር plane ላይ እያለው የሰጠኝ ቃል ነው።
አሸርዬ ሰላም ይብዛ፣ እንኳን ደህና መጣ አይቻለሁ። እንግዲህ እዚህ ቦታ ላይ የምትመለከቱት አንድ ሲሞን የሚባልን ሰው ነው። ሲሞን የሚባል ሰው ፊልጶስ ወደዛ ስፍራ ሄዶ በሰማሪያ ከተማ ወንጌልን ከሰበከላቸው በኋላ ከተማይቱ በታላቅ ደስታ ተሞላች ይላል። ወንጌልን ከተቀበሉ በኋላ ሐዋርያት ደግሞ ወረድ ብሎ እንደዚህ ይላል። ከዚህ ጀምሬ ከቁጥር 5 ጀምሬ ላንብብላችሁ ሐዋርያት ሥራ ምዕራፍ 8። ፊልጶስም ወደ ሰማርያ ከተማ ወርዶ ክርስቶስን ሰበከላቸው። ሕዝቡም የፊልጶስን ቃል በሰሙ ጊዜ ያደርጋትም የነበረውን ምልክት ባዩ ጊዜ የተናገረውን በአንድ ልብ አደመጡ። ርኩሳን መናፍስት በታላቅ ድምፅ እየጮሁ ከብዙ ሰዎች ይወጡ ነበርና ብዙም ሽባዎችንና አንካሶችን ተፈወሱ። በዚያች ከተማ ታላቅ ደስታ ሆነ። ሲሞን የሚሉት አንድ ሰው ግን እኔ ታላቅ ነኝ ብሎ እየጠነቆለ የሰማርያንም ወገን እያስገረመ ቀድሞ በከተማ ነበረ። ከታናናሾቹ ጀምሮ እስከ ታላላቆቹ ድረስ ታላቁ የእግዚአብሔር ኃይል ይህ ነው እያሉ ሁሉም ያደምጡት ነበር ብሎ መጽሐፍ ቅዱስ ይናገራል። እዚህ ስፍራ ላይ እንደምትመለከቱት ሲሞን የሚባለው ሰው ጠንቋይ ነበረ። አሁን በመጀመሪያው ሲሞን አይደለም የምንደራደረው። እነዚህን ሰዎች ደግሞ የመጀመሪያው ሲሞን ናቸው ብለን አንላቸውም። አገልጋዮች ነን ብለው የተነሱት ሰዎች ሁለተኛው ሲሞን ናቸው። ሲሞን ማሊያውን ቀየረ። አያችሁ፣ ጠንቋይ ነበረ፣ ከተማውን ያስገርም ነበረ። በጣም ብዙ ሰው ታላቁ የእግዚአብሔር ኃይል ይሄ ነው ብሎ ይከተለው ነበረ። ፊልጶስ መጥቶ ክርስቶስ ኢየሱስን እስከሰበከላቸው ሰዓት ድረስ ማለት ነው። እኔ በዛ ስፍራ ላይ በስብሰባ ስፍራ ላይ እግዚአብሔር ይህንን ቃል በጣም ሲነግረኝ ሲያስተምረኝ ስለነበረ plane ላይ አሁን በምድሪቱ ከፍታ ላይ የተቀመጡት በሲሞን spirit የተነሱ ናቸው። Target ኣቸው ገንዘብን generate ማድረግ ነው። Money generate ማድረግ ነው target ኣቸው። እነዚህ ሰዎች መንፈስ ቅዱስ አልተሞሉም። ተመልከቱ፣ ይሄ ታላቅ የሆነው ሰው ሁሉ ሲገረምበትና ሲደነቅበት የነበረው ጠንቋይ ወንጌል መጥቶ በዛ ከተማ ላይ በፊልጶስ ሲሰበክ ሁሉም የእግዚአብሔርን ኃይል ሲቀበሉ ይሄ ሰውዬ ወዲያውኑ ማሊያውን መቀየር ነው የፈለገው። ህይወቱን መቀየር አይደለም የፈለገው። ምን ይላል ቁጥር 11? ከብዙ ዘመንም ጀምሮ በጥንቆላ ስላስገረማቸው ያደምጡት ነበረ። ነገር ግን ስለ እግዚአብሔር መንግስትና ስለ ኢየሱስ ክርስቶስ ስም እየሰበከላቸው ፊልጶስን ባመኑ ጊዜ ወንዶችም ሴቶችም ተጠመቁ። ሲሞንም ደግሞ ራሱ አመነ። ወዲያው ማሊያውን ቀየረ። የሲሞን ማስተማር በጣም የሚገርም ነበረ። ሲሞንም ደግሞ ራሱ አመነ፣ ተጠምቆም ከፊልጶስ ጋር ይተባበር ነበር። የሚደረገውንም ምልክትና ታላቅ ታምራት ባየ ጊዜ ተገረመ። በኢየሩሳሌምም የነበሩት ሐዋርያት የሰማርያ ሰዎች የእግዚአብሔርን ቃል እንደተቀበሉ ሰምተው ጴጥሮስንና ዮሐንስን ሰደዱላቸው። እነርሱም በወረዱ ጊዜ መንፈስ ቅዱስን ይቀበሉ ዘንድ ጸለዩላቸው። በጌታ በኢየሱስ ስም ብቻ ተጠምቀው ነበር እንጂ ከእነርሱ በአንዱ ላይ እንኳ ገና አልወረደም ነበርና። በዚያን ጊዜ እጃቸውን ጫኑባቸው፣ መንፈስ ቅዱስንም ተቀበሉ። ሲሞንም በሐዋርያት እጅ መጫን መንፈስ ቅዱስን እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ ይላል። ገንዘብ አምጥቶ መንፈስ ቅዱስን ሙሉኝ አይደለም ያለው። ምክንያቱም ይሄ ሰውዬ መጀመሪያ ሕዝብ የሚከተለው ሰው ነበረ። አሁን attention ሲያጣ ማሊያውን ቀየረና በሉ እንግዲህ ይኸው ገንዘቤ፣ እኔ የጌታን ቤት አገለግላለሁ፣ ጌታ በገንዘቤ ይክበር ብሎ ገንዘቡን አምጥቶ ልክ ጴጥሮስና ዮሐንስ እንዳደረጉት እጅ በመጫን መንፈስ ቅዱስን ሊሞላ ፈለገ። ሳይሞላ እኮ ነው። ያልዳኑ አዳኞች፣ ያልበሉ መጋቢዎች ማለት እነዚህ ናቸው። Target ኣቸው ገንዘብ ነው። በጣም በፍርሃት ነው የምናገረው። ለምን መሰላችሁ በፍርሃት የምናገረው? ወገኖቼ ግልጽ ሁን ሳሚስቲ አትፍራ ብላችሁ ብትሉኝ ቤተ ክርስቲያን አደጋ ውስጥ ነች ያለችው። ምን ለማለት ፈልገ ነው ኢየሱስ ይሸነፋሉ የሚሉ ሰዎች አሉ። ኢየሱስ አይሸነፍም።
ዓለም ሁሉ ቢክደው እሱ ራሱን ሊክድ የማይችል ልዑል አምላክ ነው። እኛንን የሚቀርብን እኛ ልክ እንደ አረብ ሀገሮች፣ ልክ እንደ ሙስሊም ሀገሮች ይቀርብናል። ህዝብን ከማዳን አኳያ፣ ሀገርን ከማዳን አኳያ፣ በሀገራችን ላይ ያለው ጭላንጭል በርቶ እንዲቀጥል፣ ይሄ ብርሃን እንዲቀጥል ከማድረግ አኳያ ቤተ ክርስቲያን ያላትን ብርሃን አንስታ ልታበራ ይገባታል። እግዚአብሔር ነው ምስክሬ። በጣም በመንፈስ ሆኜ ነው የምነግራችሁ። እግዚአብሔር ቀኑን ሙሉ ሲያስተምረኝ ሲያስረዳኝ የነበረ ነገር አለ። አለመቀበል መብታችሁ ነው። ግን ምን ተረድተሃል በመንፈስ ካላችሁም ቤተ ክርስቲያን አደጋ ውስጥ ነች። በምድራችን ላይ ያለችው ቤተ ክርስቲያን አደጋ ውስጥ ነች። የሲሞን አይነት spirit ያላቸው ሰዎች፣ መንፈስ ቅዱስን ያልተሞሉ ሰዎች መንፈስ ቅዱስን እንሞላለን ብለው ተነስተዋል። መጽሐፍ ሲናገር የአምልኮ መልክ አላቸው፣ ኃይሉን ግን ክደውታል ነው የሚለው። የአምልኮ መልክ መያዝ አምላኪነት አይደለም። ሲሞን ጴጥሮስና ዮሐንስ እጅ በመጫን መንፈስ ቅዱስን ሲሞሉ አይቶ ገንዘቡን አምጥቶ እኔም መንፈስ ቅዱስን እጄን የምጭንበት ሰው መንፈስ ቅዱስን እንዲሞላ አለ። By the way የተናገሩት ነገር ነው የሚገርመኝ። ጴጥሮስና ስምዖን ጌታ ይባርክ፣ እንደዚህ አይነት ለቤተ ክርስቲያን የሚቆረቆር በገንዘቡ የሚያገለግል ሰው ተነሳልን ብለው እልል አላሉ። የመለሱለት መልስ በጣም ነው የሚገርመኝ። እንደዚህ አይነት መሪዎች ነበር የሚያስፈልጉ። ገንዘባቸውን ይዘው ሲመጡ ይኸው እናንተ እጃችሁን ጭናችሁ ጸልዩ። By the way ብዙዎቹ በምድራችን ላይ የተነሱት በአንድ ሰው ዘይት መለቅለቅ ምክንያት ነው። እኔ ስለማቅ ነው የምነግራችሁ፣ በመንፈስ ሳይሆን እንደዚህ በእውነት ስለማቅ ነው የምነግራችሁ። ይሄ ሰው ደግሞ ከነዚህ ሰዎች ገንዘብ እየተቀበለ ነው ዘይት የሚጨምርላቸው፣ ላያቸው ላይ ተቀብታችኋል ብሎ የሚላቸው። ምናልባት ትልቅ ሰውዬ ስለሆኑ ሰው ብዬ ያወራሁት ከእግዚአብሔር እይታ አንጻር ነው እንጂ ከኔ እይታ ወደ ላይ አንቱ ብዬ ነው የምላቸውና እኚህ ሰውዬ ዘይት እየጨመሩላቸው ተቀብታችኋል የሚሏቸው ሰዎች የሲሞን spirit ያላቸው፣ ገንዘብን target ያደረጉ፣ ያልዳኑ፣ መንፈስ ቅዱስ ያልተሞሉ ሰዎች ናቸው። እግዚአብሔር ነው ምስክሬ። አይዟችሁ፣ አትፍሩ። እኔ ነው የምናገረው። የምናገርበትን መንፈስ አውቀዋለሁ። ሲሞን በሐዋርያት እጅ መጫን መንፈስ ቅዱስ እንዲሰጥ ባየ ጊዜ ገንዘብ አመጣላቸውና ይላል። እኔም እንደናንተ መንፈስ ቅዱስን ልሙላው፣ እኔም እንደናንተ መንፈስ ቅዱስን ልሙላባቸው። እሱ ሳይሞላ፣ እሱ ሳይቀበል ገንዘብን አመጣላቸውና እጄን የምጭንበት ሁሉ መንፈስ ቅዱስን ይቀበል ዘንድ ለእኔ ደግሞ ይህን ስልጣን ስጡኝ አለ። ጴጥሮስ ግን እንዲህ አለው፣ የእግዚአብሔርን ስጦታ በገንዘብ እንድታገኝ አስበሃልና ብር ከአንተ ጋር ይጥፋ፣ ልብ በእግዚአብሔር ፊት የቀና አይደለምና ከዚህ ነገር እድል ወይንም ፈንታ የለህም ብሎ ሲመልስለት እንመለከታለን። የሚገርም ነው። እንደ ጴጥሮስ የሚያስቡ፣ እንደ ጴጥሮስ የሰው የኃጢአተኞች የነ ሲሞን ገንዘብ የማያሳሳቸው መሪዎች ቢኖሩ ኖሮ ዛሬ ምድራችን ላለችበት ችግር ታልፋ አትሰጥም ነበር። ጴጥሮስ ያለው የእግዚአብሔርን ነገር በገንዘብ ለማግኘት አስበሃልና ብር ይጥፋ አይደለም ያለው፣ ከአንተ ጋር ይጥፋ። ወገኖቼ በጣም ከባድ ነገር ነው አይደለም? ይሄንን ሐሳብ አንስቼ ተናገርኩኝ። Okay፣ በዛ መካከል እንግዲህ የሌሎች ሰዎች ሐሳብ ነበር እየተናገርኩኝ ያለሁት። በዴንቨር ወይንም በ DMV ወይንም ዴንቨር ሜሪላንድ እና ቨርጂኒያ አካባቢ፣ በዲሲ አካባቢ በነበረው የአብያተ ክርስቲያናት ፕሮግራም ላይ ተገኝቼ እግዚአብሔር የተናገረኝን ነገር ምንም በዓይናቸው ፊት ሞገስ ባላገኝም ይህንን ቃል ተናግሬ ነበረ። ፓስተር ጻዲቁ አብዶ በነበረበት ስፍራ ማለት ነው። ይህንን ቃል ስናገር ከራሴ እንዳልተናገርኩኝ ያውቃለሁ። እግዚአብሔር plane ላይ የሰጠኝ ቃል ነው። እዛ ቦታ ላይ ግን አንዳንድ ሀሳቦች ይንሸራሸሩ ነበረ። ለምንድን ነው እነዚህ ነቢያቶች ነን የሚሉትን ሰዎች የማናገኛቸው የማናናግራቸው የሚባል አይነት ሀሳብ ይንሸራሸር ነበረ። Okay፣ ማግኘት ከተገባ ማናገር ከተገባ በእንደዚህ አይነት መልኩ ይሁን በእንደዚህ አይነት መልኩ ይሁን የሚሉ የብዙ አይነት ሀሳቦችን ከሰማው በኋላ ነው ይሄንን ቃል እግዚአብሔር plane ላይ እንደሰጠኝ የነገርኳቸው። እጄን አውጥቼ እዛ ቦታ ላይ ለነበሩ ሰዎች በሙሉ ይሄንን ቃል ተናግሬያለሁ። እዛ ስብሰባ ላይ የነበሩ ሰዎች ያስታውሱታል። ዛሬ ቤተክርስቲያን የወሰደችው እርምጃ ይህንን የእግዚአብሔርን ቃል ጭራሽ የማያስታውስ አይነት እርምጃ ነው የተወሰደው። ምክንያቱም ይህን የተናገርኩት እኔ አይደለም፣ እግዚአብሔር ተናግሮኝ ነው የተናገርኩት። ነግሬያቸዋለሁ። Plane ላይ ስመጣ እግዚአብሔር ነግሮኛል፣ እንደዚህ ያናግሮኛል ብዬ ነው የተናገርኩት። አሁን የውላችሁ ችግሩ እንደዚህ ነው። እግዚአብሔር ሰዎች በኃጢአታቸው እንዲሞቱ አይፈልግም። እግዚአብሔር ይራራል። እግዚአብሔር ምሕረትን ያደርጋል። ነገር ግን እነዚህን ሰዎች ስንቀበላቸው ቤተክርስቲያን በእርግጥ እነዚህን ሰዎች መቀበል አለባት። ግን አሁን እነሱ money generate ለማድረግ ገንዘብ ለመስራት በሚሮጡበት ሩጫ አይደለም ቤተክርስቲያን ልትቀበላቸው የሚገባው። እነዚህን ሰዎች ተቀብሎ ከማስተማር ጋር የሁላችሁ ትክክለኛ ይቅርታ፣ ትክክለኛ ንስሐ መመለስ ነው። ቀኝ ኋላ ዙር ብሎ መመለስ ነው። እስከ ዛሬ የሮጡበት ሩጫ ትክክል ካልነበረ፣ የአደራረግ፣ የትምህርት፣ የአካሄድ ስህተት ከነበረ እነዚህ ሰዎች የሚያስተምራቸው ሰው ያስፈልጋቸዋል። ልንገራችሁ በግልጽ አማርኛ፣ አንዳንዶቹ በእርግጥ ዘማሪ ብቻ ናቸው። አንዳንዶቹ በእርግጥ የእግዚአብሔርን ቃል ለማስተማር የተመደቡ አስተማሪዎች ብቻ ናቸው። እኔ ከነዚህ ውስጥ ነብይ አይታየኝም። ነብይ አይታየኝም። ነብይ አይታየኝም ማለት የነብይነትን quality ስላላወቁት ራሳቸውን by the way ይህንን በምሳሌ ላምጣላችሁ። አንድ ዲፕሎማ ያለው ሰው ወይንም በዲፕሎማ የተመረቀ ሰው እኔ ዶክትሬት ነው የተመረቅኩበት ብሎ የዶክትሬትን ስራ ሊሰራ አይችልም። በዓለማዊው ምሳሌ ነው የማመጣላችሁ። ለምንድን ነው እነዚህ ሰዎች እስከ ዛሬ የሄዱበት መንገድ ትክክል ካልሆነ? ይህንን ነገር ነው by the way ቤተክርስቲያን ግልጽ እንድታደርግልን። እነዚህ ሰዎች ነቢያቶች ናቸው ወይ? የተቀበልናቸው ከነስማቸው ነው፣ ሰዎቹን ብቻ አይደለም። ደግሜ ልናገር፣ እግዚአብሔር ይምራል፣ እግዚአብሔር ይራራል። እነዚህን ሰዎች እንወዳቸዋለን፣ እንዲመለሱም እንፈልጋለን። አሁን ግን እነዚህን ሰዎች ከመመለስ ይልቅ በሉ የምትሮጡበት ሩጫ ትክክል ነው፣ በነብይነታችሁ ቀጥሉ እያልናቸው ነው ያለ። እንደዚህ ነው ወይ መራራት? እነዚህ ሰዎች መጨረሻቸው ሳያሳስበንም ወይ የሚል ፍርሃት አለኝ። የኔ ፍርሃት ይሄ ነው። የኔ ፍርሃት እነዚህን ሰዎች ከመመለስ ይልቅ በሚሄዱበት መንገድ እያበረታታናቸው እንዳይሆን። እንደነገርኳችሁ ብዙዎቹ ትንቢትን ሲያመጡ የተሳሳቱ፣ አንዳንዶቹ ደፈር ልበል፣ አሁንም እንግዲህ ጠለቅ እያልኩኝ እየገባሁኝ ነው። Psychologically ይሄ በሳይኮሎጂ ጨዋታ ነው ትንቢቱን የሚያመጡት። አይናችሁን እየተመለከቱ እከሌ እከሌ አልላችሁም። በሳይኮሎጂ። አንዳንዶቹ ደግሞ እንግዲህ አራት ናቸው። አንዳንዶቹ ስላችሁ እናንተ የማን የማን እንደሆነ ራሳችሁ ድረሱበት። እኔ ግን የምናገረውን አውቃለሁ። አንዳንዶቹ ደግሞ አጭበርብረው የሰው ራዕይ ሰርቀው ነው እዚህ ደረጃ የደረሱት። እንግዲህ እነዚህ ሰዎች የተነሱበትን ነገር ብንመለከት አሁን እዚህ መካከል እነሱ መካከል የሌለ አንድ ነቢይ የሆነ ሰሞን ቦርጭ አጠፋለሁ ብሎ ተነሳ።
ከዛ በሱ ሰዎች አመስግነውት እኮ አይደለም፣ በሱ ስሙ ከፍ አለ፣ ታወቀ። በመልካም ነገር መታወቅ ጥሩ ነበር። ከዛ ቀየረና ሌላ አይነት style ጀመረ። አያችሁ፣ በእንደዚህ አይነት ሁኔታ ህዝብ ያወቃቸውን ሰዎች ህዝብ ካወቃቸው በኋላ አይ አሁን ንስሐ ገብቻለሁ ብለው ቢሉ በምን ታወቁ? መጀመሪያ ምን ሰርተው ታወቁ? ምን አድርገው ታወቁ? ነብይ ናቸው ብለን approve እንድናደርጋቸው ምን የተገለጠ የእግዚአብሔር ጸጋ አለ? የነብይነትን qualification አሟልተዋል ወይ? የነብይነትን quality አሟልተዋል ወይ? አሸርዬ ከቻልክ ላስገባህ እችላለሁኝ ወዳጄ፣ invitation ልኬልሃለሁ። የነብይነትን qualification አሟልተዋል ወይ? ይሙቱ አላልንም፣ ይጥፉ አላልንም። ግን እነዚህ ሰዎች ቁጭ ብለው መማር አለባቸው። For your surprise አንድ ነገር ልንገራችሁ። በክፉ መንፈስ የሚያገለግሉ ሰዎች አሉ። በክፉ መንፈስ literally ከእግዚአብሔር ያልሆነ መንፈስ፣ በክፉ መንፈስ የሚሰሩ ሰዎች አሉ። አሁን አሸር ይህን comment ሲሰጥ አይቼ ነው እንትን ያልኩት። Deliverance የሚያስፈልጋቸው literally በጌታ በኢየሱስ ስም ተብሎ አጋንንት የሚወጣላቸው ሰዎች አሉ። የእውነት ነው የምነግራችሁ። ይህንን ደረጃ እናንተ ስላልደረሳችሁበት ልትናደዱ፣ ሕፃን ልጅ አሳ እየሰጠው እንዳይሆን የሚል ፍርሃት ነው እንጂ የምናገረውን አውቃለሁ። አሸር ከቻልክ መናገር የምትችልበት ቦታ ላይ ከሆንክ ያለው invitation ላክልኝ እናስገባለሁ። ስለዚህ እነዚህን ሰዎች ነቢያቶች ብላ ቤተክርስቲያን ስትቀበላቸው ጥሩ ጎኑን ነግሬያቸዋለሁ። ጥሩ ጎኑ እነዚህ ሰዎች መካሪ ማግኘታቸው ነው። መጥፎ ጎኑ ግን ሩጫቸውን እየሮጡ ነው። Already እነዚህ ሰዎች okay እሺ አሸርዬ በቃ ሌላ ጊዜ ስትችል ልሞክርልህ እስኪ ድጋሚ አንዴ፣ ግን ከቻልክ ችግር የለውም። ቢማሩ ቁጭ ብለው አንዳንዶቹ literally የደህንነት ትምህርት መማር ያለባቸው ሰዎች ናቸው። እንደዚህ ስላችሁ ልትስቁ ትችላላችሁ። ሳሚ ደግሞ አበዛኸው ልትሉ ትችላላችሁ። እንደዛ እንደምትሉም አውቃለሁ። እውነቱ ግን ይሄ ነው። የደህንነት ትምህርት መማር አለባቸው። እንደ ሲሞን መንፈስ ቅዱስን አልተሞሉም። ጥግ ድረስ ወስጄ ነግሬያቸዋለሁ። በክፉ መንፈስ የሚያገለግሉ ናቸው። ወገኔ የምትሰማ ከሆነ ስማ። ኢየሱስ ክርስቶስ ሊመጣ በደጅ ነው። Okay እሺ፣ ይህን ነገር ልበላችሁ። እነዚህን ሰዎች የተቃወምናቸው በእግዚአብሔር ቃል ላይ ቆመን ትክክል አይደለም ልምምዳችሁ ብለን ከሆነ ዛሬ የተውነው የእግዚአብሔርን ቃል ነው። ተውነው የእግዚአብሔርን ቃል it's okay። የእግዚአብሔር ቃል አንዳንዴ ቢቀር እንደዚህ አይነት ችግር አለው። አያችሁ፣ አሁን የሰውን ሐሳብ አንግበን የእግዚአብሔርን ቃል ዘወር አደረግነው። አይ ትላንትናም እኮ የተቃወሙ by the way በጣም የሚያስቀኝን ነገር ልንገራችሁ። ትላንትና ተመለሱ ነው ያልነው። እነዚህ ሰዎች ተመለሱ ብሎ ለማለት ፍሬ ይጠበቃል። ፍሬያቸው የታለ? Literally መጽሐፍ ቅዱስ ትላንትና እየሰረቀ የነበረው ሰውዬ ዛሬ በእጆቹ እየሰራ ለድሃ ያካፍል የሚለውን ቃል አይተን ነው ፍሬ የምንለው። እኔ ከእናንተ ገንዘብ አጭበርብሬ አጭበርብሬ ከሰበሰብኩኝ በኋላ ሀብታም ከሆንኩኝ በኋላ by the way እኔ አሁን እንትን እያልኩኝ ነው፣ የቴሌቪዥን እንትን ፕሮግራም ለመክፈት እያሰብኩኝ ነው። እና ከዛ በኋላ ቤተክርስቲያን እኔንም እንደ አንድ church ትቀበለኛለች ማለት ነው። አያችሁ፣ ለስመ ጥሮቹ ለሀብታሞቹ ነው እየወገንን ያለ ነው። በሰው ዓይን ለሚሞሉት የእግዚአብሔርን ልብ ገና አልደረስነው። እግዚአብሔር በትናንሾቹ በእንደኔ አይነት ምንም በሌላቸው ሰዎች ሲናገር የሚፈለገው በቤተ ክርስቲያን እውነት አይደለም። በቤተ ክርስቲያን የሚፈለገው እውነት ነው። የእግዚአብሔር ሰዎች ከሆንን ልንሰማ የሚገባን እውነት ነው። እውነቱ ደግሞ ቃሉ ነው። ከቃሉ ውጪ የለም፣ የለም። የእግዚአብሔርን ቃል የሚጣረስ፣ የእግዚአብሔርን ቃል የሚቃረን አካሄዳችን በሙሉ የትም አያደርሰንም። ስለምወዳችሁ ነው የምነግራችሁ። አሁን በዚህ ሰዓት ኃይለኛ እንቅልፍ የምተኛበት ሰዓት ነው። ግን ይህንን ካልነገርኳችሁ ስለምበድላችሁ፣ already ይሄ እውነት እኔ ጋር አለ። ኢየሱስ ክርስቶስ ያድናል። ሰውን የምትከተሉ ሰዎች፣ የእግዚአብሔርን ቃል ትታችሁ ሰው የሚላችሁን የምትሰሙ ሰዎች፣ በመሰረቱ ትላንትና እነዚህን ሰዎች የተቃወምናቸው ከአብያተ ክርስቲያናት ውጪ ስለሆኑ አይደለም። ደግሜ ላስታውሳችሁ ለነበራችሁም ሰዎች ላልነበራችሁም፣ እንግዲህ ማን እንደሚመለከተው አይታወቅም ይህን ቪዲዮ። በዛ ፕሮግራም ላይ በአብያተ ክርስቲያናት ፕሮግራም ላይ በነበርኩኝ ጊዜ ከእናንተ ውስጥ ሐሰተኛ ነቢያቶች አሉ ብዬ ተናግሬያለሁ። ቻቸው ወይንም በአንዳንድ ጥሩ አባቶች ተከልለው ነው እንጂ አሉ። የአባት ከለላ እንደሚያስፈልግ አውቃለሁ። ስለዚህ ቁጭ ብለን እንማር እንማር የእግዚአብሔርን ቃል። እናንተ ያልተማራችሁ አስተማሪዎች፣ እናንተ መንፈስ ቅዱስን ያልተሞላችሁ ሞኝነን ባዮች ተሞሉ። መጀመሪያ አሸርዬ እንደምን አለ ወዳጄ?
ሳሚ ደህና ነህ?
ጌታ ይባረክ። ሁሉ ሰላም?
እግዚአብሔር ይመስገን። እንዴት አለህልኝ?
ደህና፣ ጌታ ኢየሱስ ይባረክ። በጣም ስላየው ደስ ብሎኛል ከስንት ጊዜ በኋላ።
አዎ፣ በጣም በጣም ሳሚ።
እንዴት ነው ወዳጄ? ሁሉ ሰላም?
ዩኒቨርሲቲ ሊገባ ላደርሰው መጥቼ አጭር time ነው ያለኝ፣ 20 minute something።
እሺ ተናገር። በቃ እሱን እንዳለ ለአንተ ሰጥቻለሁ።
ግን በጣም ደስ ብሎኛል።
እሺ።
አልፌ አልፌ በቃ እሰማሃለሁ እና አሁን ገብቼ በቃ እዚህ ፓርክ አድርጌ በጣም ደስ ብሎኝ ነው ስሰማ። ምክንያቱም ርዕሱ በጣም ሳበኝ። ሳሚ፣ ሁሉ ጊዜ የምታመጣው ሀሳብ ብዙ ሰው ላይቀበለው ይችላል።
ጌታ ይባረክ።
ብዙ ነገር ስጽፉ እያነበብኩ ቆየሁኝ፣ ግን keep up። እግዚአብሔር የተመሰገነ ይሁን። እኛ ሰው ለማስደሰት ሳይሆን እግዚአብሔርን ለማስደሰት፣ ጌታ ኢየሱስ ክርስቶስን ለማስደሰት፣ ደግሞ ትውልድን ለማምለጥ ነው የምንናገረው። እና አይዞ፣ I would like to encourage really፣ በእውነት ስለምወድህ ብቻ ሳይሆን ሳምዬ፣ የምታደርገው ነገር ብዙ መሪዎች የተባሉ በዚህ ዘመን የማያደርጉት ነው እና እውነት፣ ትክክለኛ እውነት የእግዚአብሔር ጩኸት ነው ስትናገር የቆየኸውና እጋራለሁ በቃ ከሀሳብህ ጋር።
እውነት። አሜን አሜን። እውነት ነው።
Sorry በመካከል ላይ ገባሁ።
አሜን።
ቀጥል በቃ ሳሚ፣ ሰላም፣ የጌታ ሰላም፣ በቃ ሰላም።
ምንም
Yeah, go ahead.
አሜን። አሜን። እሺ አሸርዬ ተባረክልኝ ወዳጅ። እስቲ የምትሰጠን ነገር ካለ ባለች ጊዜ ስጠን አሸርዬ። ምክንያቱም ቅድም ስትናገር deliverance ብለህ ስትል ባለፈው በስልክ ያወራነውንም ነገር ስላስታወስከኝ ስለ አንደኛው ነብይ ስለሚባለው እኔ ያንተም መልእክት በስልክ የነገርከኝ እንደ confirmation መጥቶልኛል። ግን የማውቀው አለ፣ በክፉ መንፈስ literally የሚሰሩ ነቢያቶች አሉ ብዬ ነው የማምነው። በክፉ መንፈስ በክርስቶስ ኢየሱስ ስም አገልጋይ መስሎ የተገለጡ የሰይጣን አገልጋዮች። መጽሐፍ ሲናገር ሰይጣን ራሱን የብርሃን መልአክ እንዲመስል ይለውጣል፣ አገልጋዮቹም የጽድቅ አገልጋይ መስለው ይለወጣሉ፣ ይገለጣሉ ብሎ ስለሚናገር ስለዚህ ነገር እስቲ አንድ በለን። በጣም እኔ በጣም በቃ አሸርዬ እንትን ልቤ እያዘነ ነው። እንደተናገርኩት እኔ ለእግዚአብሔር አዝኜ አይደለም፣ ለእኛ ነው ያዘንኩት። ምክንያቱም አረቦች፣ የአረብ ሀገራት ጌታን ትተው ሌላ አምላክ በማምለካቸው እግዚአብሔር አልቀረበትም። የቀረባቸው እነሱ ናቸው። እኛም ከእግዚአብሔር እውነት ብንሻፈፍ የሚቀርብን እኛው ነን እንጂ እግዚአብሔር አይቀርበትም። ዓለም ሁሉ ቢክደው እሱ ራሱን ሊክድ የማይችል ልዑል አምላክ ነው። እስቲ ጨምርልን አሸርዬ በዚህ በነቢያት ዙሪያ ላይ እና
አዎ፣ ምንድን ነው ሳምዬ፣ አንደኛ ዮሐንስ 4 ቁጥር 1 አካባቢ ልታነብልኝ ትችላለህ? ማንበብ ስለማልችል ሳምዬ።
እሺ፣ እችላለሁ።
በሱ ልነሳ።
ዮሐንስ?
አዎ፣ ዮሐንስ መልእክቶች ላይ የመጀመሪያው መልእክት አራተኛ ምዕራፍ።
አንደኛ ዮሐንስ፣ okay።
አዎ።
ምዕራፍ 4 ነው።
አዎ፣ ምዕራፍ 4 የመጀመሪያው ቁጥር።
እሺ፣ እንደዚህ ይላል። በጌታ በኢየሱስ ስም አነበዋለሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና የእግዚአብሔርን መንፈስ በዚህ ታውቃላችሁ።
አዎ፣ እሷን ብቻ ብዙዎች፣ እስኪ ድገማት፣ እስኪ ድገማት።
ብዙዎች ሐሰተኞች እንዳለ ልድገመው ወይስ እችን ብቻ?
አዎ፣ እንዳለ ድገመው።
Okay። ወዳጆች ሆይ መንፈስን ሁሉ አትመኑ።
መንፈስን ሁሉ አትመኑ። እሺ፣ ይሄ ዘመን፣ ይሄ ያለንበት ክርስትና በቃ ምን ሊሉን እየሞከሩ እንደሆነ እኔ ስመለከተው መንፈስን ሁሉ በቃ ኢየሱስ ይበል እንጂ ወይ እጅ ጭኖ ሰው ይጣል ወይ ደግሞ አንድ ተፈወሰ ብሎ ይመስክርለት እንጂ በቃ ማመን፣ መንፈስን ሁሉ ማመን የሚል መንፈስ በተለቀቀበት ኤጅ ላይ ነው ያለነው። የእግዚአብሔር ቃል ግን የእግዚአብሔር ትእዛዝ ነው እና መንፈስን ሁሉ አትመኑ። ይሄ የጌታ ትእዛዝ ነው። መንፈስን ሁሉ አትመኑ ካለ በኋላ፣ እሺ ቀጥልኝ ሳሜ።
ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ።
አዎ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ። ይሄ መርምሩ የሚለው የግሪክ ቃል ስንመለከተው ይሄ temptation የሚለው ወይም ደግሞ trial የሚለው ቃል አንድ አይነት ነው። መርምሩ የሚለው አድቅቃችሁ መርምሩ፣ በእንግሊዝኛ scrutinize ይላል። ተመልከት፣ አሁን ዓለም ላይ የደረስንበት ዓለም እያንዳንዱ በፖለቲካ world ላይ ብንመለከት አንድ ሀገር ለምሳሌ ባደጉ አገሮች ላይ፣ ለምሳሌ እኔ ዩናይትድ ኪንግደም እኖራለሁ እና ፖሊሶች አሁን በጣም higher በሆነ ቴክኖሎጂ ማለት ነው ሰው ሁሉ እየመረመሩ ናቸው። ወደ አንድ አገር የሚገባ በውጭ በቃ በቆዳው በምናምን ይሄ ሰው ነው መልካም ነው ብለው አይሉትም። አንድ አገር cross አድርገን ስንገባ ሁለቴ ተፈትሸን ነው በቃ everything፣ ቁልፍን ፍታው ትባላለህ፣ ጫማህን አውጣው ትባላለህ። ለምንድን ነው everything የሚመረምር? ለምንድን ነው የሚመረምሩ? ለደህንነት። ምክንያቱም ሰዎች የሚያጠፉ ሰዎችም ሳይሆን አገር የሚያጠፉ ህዝብ ስለተነሱ ማለት ነው። እና በጣም ይገርማል። ዛሬ በቤተ ክርስቲያን ውስጥ መመርመር እንደ አንድ በቃ ራሱ የእውነት ስራን የስህተት ስራ ሆነ፣ ወይም ደግሞ የእውነት ድርጊት የስህተት ድርጊት ሆነ። ለዛ ነው የምትጠላ ሳሜ። ለዛ ነው rejected የምትሆነው ሳሜ። ግን የእግዚአብሔር ቃል ምንድን ነው? መናፍስት ሁሉን መርምሩ፣ መርምሩ ብቻ ሳይሆን አድቅቃችሁ መርምሩ። እንግዲህ ተመልከት፣ አድቅቆ ይሄ ሁሉ ምድር ክርስትና አድቅቆ እየመረመረ ነው ወይ? ይሄ ትልቅ ጥያቄ ነው። አድቅቃችሁ መርምሩ ካለ በኋላ ምክንያቱም አለ ይነግረናል። ቀጥለው።
ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና።
አየህ፣ ጥቂቶች አይደለም ያለው፣ ብዙዎች ነው ያለ። ብዙዎች። ይህ ዮሐንስ የጌታ የኢየሱስ ክርስቶስ ባሪያ ከማን ነው የወሰደው ይሄ ቃል ይሄ ንግግር ራሱ ብንል ከጌታችን ከኢየሱስ ክርስቶስ ከራሱ ነው። ሳሚ ባላስቸግርህ ማቴዎስ 24 ላይ የተወሰኑ ጥቅሶችን ታነብልኛለህ። ጌታ ኢየሱስ ክርስቶስ ስለ እውነተኛ ነቢያት ተናግረዋል። እውነተኛ ነቢያቶችን ይሰጣል። ግን በተለይ በመጨረሻ ዘመን ስለ መጨረሻ ዘመን አክብዶ ካስጠነቀቀበት ትልቅ ማስጠንቀቂያ ከሰጠበት ክፍል አንዱ ማቴዎስ 24 ነው። ከወንጌላት ማለት በማቴዎስ ላይ ብንጀምር ማለት ነው። ማቴዎስ 7ኛ ምዕራፍ ላይ ከውሸት ነቢያቶች ተጠንቀቁ ብለዋል። በጣም የሚገርምህ በጣም የገረመኝ እዛ ቦታ ላይ ጌታ ያስተማረኝ ስለ ሰፊ መንገድና ስለ ጠባቧ ቀጭኗ መንገድ ከተናገረ በኋላ እና ካስጠነቀቀ በኋላ ሰፊ መንገድ አለች። ምናልባት አማርኛው ቃሉ በትክክል ባልለው ይሄ broad path የሚለው ማለት ነው። ሰፊ አለ፣ ምንም አትፈተሽም ማለት ነው። ይሄ አንዳንድ ኤውሮጳ ላይ almost ያለ ፍተሻ ያደርጉታል። Information ስላላቸው ዝም ብለህ በቃ ታልፋለህ ማለት ነው። አንዳንዴ ደግሞ በደቂቅ ማለት ነው ፍተሻ ታልፋለህ ማለት ነው። Everything ይቦረብሩታል። እና ይሄ ሰፊ ጎዳና ምንድን ነው? እንዳለ በቃ እንዳለ ነው የምታልፈው። Go በቃ you are okay, you are right, everything is okay የሚል ነው። ያ ቀጭኑ መንገድ ግን መጨረሻው ህይወት ነው። ስለዚህ በጣም ቀጭን ነው። እንደዚህ ካለ በኋላ ጌታ ኢየሱስ ክርስቶስ በጣም የሚገርመው ሳሜ ምን አለ? ስለ ውሸት ነቢያቶች ተናገረ። እዚህ ላይ የተማርኩት እውነት ምንድን ነው? እነዚህ የውሸት ነቢያቶች ዋና ሰፊ መንገድዋን የሚያዘጋጁ ናቸው።
እውነት።
ይሄ በክርስትና ውስጥ ያለ ነው። ሁለቱ መንገድ አንዱ በክርስትና ያለው ቀጭኑ፣ አንዱ ደግሞ በዓለም ያለው እየተናገረ አይደለም። ሳሚ የጌታ ኢየሱስ ማቴዎስ 5፣ 6፣ 7 ለደቀ መዛሙርቱ ያስተማረው ትምህርት ነው። ለደቀ መዛሙርት ሲያስተምር በክርስትና መካከል ሁለት መንገድ ሁለት ጎዳናዎች እንደሚኖሩ፣ ይሄ ሰፊ ጎዳና በውሸት ነቢያቶች በውሸት ሰራተኞች የሚከፈት፣ የሚገለገል፣ የሚነዳ፣ የሚጎርፍ ምድረ ክርስትና ነው። እና ጳውሎስ ራሱ በሁለተኛ ጢሞቴዎስ አምጥቶ ይህንን ሐሳብ develop ያደርገዋል። በእግዚአብሔር ቤት ይላል። በእግዚአብሔር ቤት ሁለት ዕቃዎች እንዳሉ ወርቅ፣ ናስ፣ ሌላ ደግሞ እንጨት፣ አንዱ ከነዚህ ራሱን የሚያነጻ ለእግዚአብሔር ክብር እያለ የሚገልጠው ሐሳብ። Anyway ጌታ ኢየሱስ ክርስቶስ ይሄ ከተናገረ በኋላ ወደ 24ኛ ምዕራፍ ስንመጣ እስኪ ቁጥር 5 ባልሳሳት 4 እና 5 ከዛም ወደ 11 አካባቢ ወርደህ እነዚህ ክፍሎችን አንብብልኝ ሳሚ፣ ትንሽ ልጨምር በዛ።
እንደዚህ ይላል። ከቁጥር 4 ጀምሬ ላንብበው። ኢየሱስም መልሶ እንዲህ አላቸው፣ ማንም እንዳያስታችሁ ተጠንቀቁ። ብዙዎች እኔ ክርስቶስ ነኝ እያሉ
እዚህ ላይ ሳሚዬ ለደቀ መዛሙርቱ አጠንክሮ እየተናገረ ማንንም እንዳያስታችሁ ተጠንቀቁ። በቃ ድናችኋል። እናንተ ሚነካችሁ እናንተ አትስቱም። ዛሬ የሚሰበከው አንተ አትስትም፣ አንተ አትጠፋም፣ አንተ በቃ አምልጠህ፣ አንተ ተሻገር፣ ይሄ ነው የሚባለው። እዚህ ላይ ግን ጌታ ኢየሱስ ክርስቶስ እንደ ጌታ እውነት የሚናገር የለም። እንደ ጌታ ፍቅር የለም። ንግግሩ የፍቅር ነው። ንግግሩ ግን እውነት ነው። እውነት እንዳለ ማንንም እንዳያስታችሁ ተጠንቀቁ። መሳት ይቻላል ማለት ነው። ቀጥል ሳሚ።
ብዙዎች እኔ ክርስቶስ ነኝ እያሉ በስሜ ይመጣሉና ብዙዎችንም ያስታሉ።
አሁን ሳሚ ለእኔ ሲገባኝ እነዚህ ብዙዎችን ያስታሉ የሚለው context ኡ ስመለከተው የጌታ ንግግር ብዙዎች የሚለው በዓለም ያሉ አይደሉም። በዓለም ያሉማ ጠፍተዋል።
Already ጠፍተዋል። Yeah.
በዓለም ያሉ already በሰይጣን ቁጥጥር ናቸው።
እውነት።
አንደኛ ዮሐንስ 5:18 ዓለም ሁሉ በክፉ ተይዘዋል ነው የሚለው።
እውነት።
ጌታ እያስጠነቀቀ ያለ ግን ስለ ልጆቹ ነው፣ የእሱ ስለሆኑት ነው። ስለዚህ እኛ ክርስቶስ ነን ማለት እኛ anointed ነን፣ የተቀባን ነን፣ የተጠራን ነን እያሉ ብዙዎችን ያስታሉ። ብዙዎች ክርስቲያኖችን በሳቱበት ዘመን ነው ያለነው።
እውነት።
ይሄ ተገልጠዋል። የተገለጠ ነገር ነው። ቀጥል ሳሜ። ይሄ ሐሳብ ነው። በተለይ ብዙዎች የሚለው ወደ 11 ስንመጣም ታገኘዋለህ ሳሜ። እዛ ላይ ይሄ ሐሳብ ነው። ይሄ በጣም አንኳር ሐሳብ ነው ለእኔ።
Okay። ጦርንም የጦርንም ወሬ ትሰሙ ዘንድ አላችሁ። ይህ ሊሆን ግድ ነውና ተጠበቁ፣ አትደንግጡ። ዳሩ ግን መጨረሻው ገና ነው። ሕዝብ በሕዝብ ላይ መንግስትም በመንግስት ላይ ይነሳልና፣ ራብም ቸነፈርም የምድርም መናወጥ በልዩ ልዩ ስፍራ ይሆናል። እነዚህም ሁሉ የምጥ ጣር መጀመሪያ ናቸው። በዚያም ጊዜ ለመከራ አሳልፈው ይሰጧችኋል፣ ይገድሏችሁማል። ስለ ስሜም በአሕዛብ ሁሉ የተጠላችሁ ትሆናላችሁ። በዚያም ጊዜም ብዙዎች ይሰናከላሉ፣ እርስ በርሳቸውም አሳልፈው ይሰጣጣሉ፣ እርስ በርሳቸውም ይጣላሉ። ብዙ ሐሰተኞች ነቢያትም ይነሳሉ፣ ብዙዎችንም ያስታሉ።
አዎ፣ ብዙዎች ነቢያት ሐሰት ይነሳሉ። ብዙዎችም ተመልከት፣ የሐሰት ነቢያቶች ብዙዎች ናቸው። የሚያደርጉትም ስህተት ብዙ ነው። የሚያስቷቸውም ብዙዎች ናቸው። ሳሚ፣ ሁለቱ ብዙዎች ብዙዎች ይላል። አሁን እንመልከት፣ የሐሰት ነቢያቶች የት ነው የሚነሱ እንበል ሳሜ? ቤተ ክርስቲያን ላይ ነው የሚነሱ።
ቤተ ክርስቲያን፣ yes.
አዎ። ስለዚህ የሚያስቷቸው አማኞች ናቸው። መሳት የሚለው በትክክለኛ መንገድ የቆየ ከዛ ወጥቶ ግን የሚወጣ ማለት ነው፣ የሚሄድ ማለት ነው።
ትክክል።
መሳት ከሆነ ለምሳሌ ስለ ሔዋን እንመልከት። አዳምና ሔዋን በትክክለኛ እግዚአብሔር ባስቀመጣቸው በመረጠላቸው ስፍራ ነበሩ። ሰይጣን መጥቶ ምን አደረጋቸው? አሳታቸው። ማለት ሔዋንን አታለላት፣ deceive አደረጋት ይላል። አዳም አልተታለለም፣ እንደዛ ይላል አይደለም? ምናልባት አማርኛው ደግፈኝ። አንደኛ ጢሞቴዎስ ላይ ጳውሎስ ሲናገር "Adam was not deceived" ይላል። "But Eve was deceived." Deception ምን ማለት ነው? ውሸትን እንደ እውነት አድርገህ መቀበል። Because of immaturity, because of ignorance. አንድ ውሸት እውነት አድርገህ፣ ለምሳሌ ስለ ዶላር fake የሆነ ዶላር አለ። Fake የሆነ ዶላር አምጥቶ ለአንድ ሰው 1000 ዶላር ይሄ ትክክለኛ ነው ብሎ ሊሰጠው ይችላል። አንድ ዕቃ ሊገዛለት ይችላል። That person is being deceived. እውነት ያልሆነ ዶላር እንደ እውነት አድርጎ ተቀበለ ማለት ነው። ይሄ deception ይባላል። Because of deception ምን አለ? መሳት አለ። ስለዚህ የውሸት ነቢያቶች በውሸት እየተናገሩ ብዙዎችን ያስታሉ። በቁጥር ብዙዎች ናቸው። የሚያደርጉት ስህተት ደግሞ ብዙ ነው።
እውነት።
ሰዓት እየደረሰኝ ስለሆነ ሰዓት ደርሰዋል እያለኝ ነው ልጄ ሳሜ። ደስ ባለኝ ነበር በዚህ ነገር ብሰማ፣ at least ብሰማ፣ ግን I feel sorry በቃ ተናግሬ ብቻ ስለይ።
በጣም ደስ ይለኛል። ሌላ ጊዜ እንገናኛለን አሸርዬ።
በጣም ቀጥልበት። ሐዋርያት ስራ ላይ የጀመርከው በጣም go ahead በዛ። I don't know recently በቤተ ክርስቲያን በኩል ምን እንደተደረገ information የለኝም። ብዙ ጊዜ ፌስቡክ ላይ አልተከታተልኩም። ግን እንደሰማሁ ቤተ ክርስቲያን እነዚህ የውሸት ነቢያቶችን እንዳሉ በቃ ከነ junk ማንጃቸው እየተቀበለች ከሆነ I disagree absolutely። ይሄ በጣም ሌላ deception ነው። ሌላ deception ነው። የሳተ ሰው የሳተበትን እሱ ብቻ ሳይሆን ስቶ ያሳተውን ትውልድ በአደባባይ ላይ ከሆነ በአደባባይ ላይ doctrine ኑ፣ ስህተቱ ተገስጾ፣ ሁለተኛ ጢሞቴዎስ 3:16 እና 17 የእግዚአብሔር መንፈስ የሚነፍስበት ቅዱስ ጽሑፍ ለትምህርት፣ ለተግሳጽ፣ ለማቅናት ይላል። ለማቅናት correction ይላል። Correction በ rebuke በተግሳጽ ነው የሚመጣ። እግዚአብሔር ቃል እውነተኛ ትምህርት ይሄ ነው። እኔ ግን በዚህ የስህተት ትምህርት ነበርኩ። በዚህ እንደ ተሳሳትኩ ተገስጬ corrected ሁኛለሁ የሚል ነው። Correction without rebuking አይመጣም። Rebuke ማድረግ ምን ማለት ነው? አንድ ነገርን ውሸት እንደሆነ refute ማድረግ፣ ውሸትነቱን ተገልጦ ማለት ነው። ሲመታ ያኔ የተሳሳተና ያሳተውን ትውልድ ተገስጾ ማለት ነው። ያኔ እውነተኛ መለኮታዊ correction ይደረጋል። ካልሆነ ዝም ብሎ ነው፣ ሌላ ስህተት ነው። በትክክል ከተረዳኸው ይሄ ነው የሚጨምርልህ ሳሚዬ። Bless you።
ጌታ ኢየሱስ ይባርክህ አሸርዬ።
አሜን አሜን ሳሚ።
ልይዝ አልፈልግም። ሌላ ጊዜ እንገናኛለን። ተባረክልኝ አሸርዬ።
እንገናኛለን። አዎ ሳሚ፣ Yeah፣ ተባረክልኝ።
እሺ፣ አሜን አሜን።
Love you brother። ኣጆኻ። Bye ሳሚ።
ተባረክልኝ። Bye ወዳጅ፣ bye። እግዚአብሔር መልካም ነው። እንግዲህ እንቀጥላለን ከኔ ጋር፣ ምክንያቱም አሸር በጣም የሚገራርሙ አንኳር ሀሳቦችን ያነሳው እንደ highlight ነው የሰጠን፣ ተማርኩበት ወንድሜ ነው። እግዚአብሔር ይባረክ። ይሄንን ነገር እየተነጋገርን አሸር ገብቶ የተናገረው ቃል በጣም ገረመኝ። አንደኛ ዮሐንስ ምዕራፍ 4 ላይ ያለው ቃል በመሰረቱ ሐሰተኛ ነቢያትን የምታገኟቸው ለመገሰጽ የማይፈልጉ፣ ለመበርበር፣ ለመፈተሽ የማይፈልጉ ሆነው ጽኑዓኖች ወይንም ደግሞ ጠንካሮች ሆነው ነው የምታገኟቸው። እና ሄዳችሁ ለምንድን ነው እንደዚህ የሚሆነው ምናምን ብላችሁ ስትጠይቋቸው መልስ ስለሌላቸው ይበሳጩባችኋል። በመፈተሻቸው ወይንም በመመርመራቸው ደስተኞች አይደሉም። በጣም ደስ የሚል ምሳሌ አንስቶ ነበር ወንድማችን አሸር። በአንድ ሀገር ላይ ልክ ይሄ ኤርፖርት ላይ ስትገቡ ትፈተሻላችሁ። ያ የምትፈተሹት ፍተሻ ለሀገር ለሕዝብ ደህንነት ነው። እና አንድ ጤነኛ ሰው ሲፈተሽ ምንድን ነው የሁሉ የምፈተሸው ምናምን ብሎ አይልም። ከጀርባው ሌላ ነገር የሌለበት ሰው ያለበት ሰው ካልሆነ በስተቀር። እና ሁልጊዜ በመፈተሻቸው ደስ የማይላቸው የሆነ ነገር የደበቁ ሰዎች ናቸው። የእግዚአብሔር ቃል ይፈትሻል። የእግዚአብሔር ቃል ይበረብራል። መጽሐፍ ሲናገር ቅድም ያነበብኩትን የወንድማችን አሸር የሰጠንን ቃል ላንብብላችሁ። ወዳጆች ሆይ መንፈስን ሁሉ አትመኑ፣ ነገር ግን መናፍስት ከእግዚአብሔር ሆነው እንደሆነ መርምሩ፣ ብዙዎች ሐሰተኞች ነቢያት ወደ ዓለም መጥተዋልና ይላል። ብዙዎች ሐሰተኞች ነቢያቶች ወደ ዓለም መጥተዋል። ጥቂቶች አይደሉም፣ ብዙዎች ሐሰተኞች ነቢያቶች። እንግዲህ መነሻ ሀሳቤን እንግዲህ አሸር ገብቶ ወደዚህ ወደ ቃሉ ስላመራን እግዚአብሔር ይባረክ፣ በጣም ደስተኛ ነኝ። ወደ መነሻ ሀሳቤ እመለሳለሁ። እነዚህ ነቢያቶች አሁን የኢትዮጵያ ወንጌላውያን አብያተ ክርስቲያናት እንደ አጋር አባልነት የተቀበለቻቸው ሰዎች ንስሐቸውን አልሰማንም። ቤተ ክርስቲያን መቀበሏ ጥሩ ቢሆንም የሚቀድም ነገር ግን መኖር ነበረበት። ምክንያቱም በተደጋጋሚ የሁሉንም ማለት አይደለም፣ የብዙዎቹን ዝርፊያ አይተናል፣ የብዙዎቹን ቅሚያ አይተናል፣ የብዙዎቹን ማጭበርበር አይተናል። ዘይት እንዳትሸጡ ብለናቸው እሺ ብለዋል። ከዚህ በኋላ የ guest house አገልግሎት አይኖርም፣ ከዚህ በኋላ እንትን አይኖርም በሚል አይነት መንፈስ ብቻ እነዚህን ሰዎች እንደገና የቤተ ክርስቲያንን ስም ለማጠልሸት ዝም ብሎ ማቀፉ ተገቢ አይሆንም። ቤተ ክርስቲያን በምን አይነት qualification ተቀበለቻቸው? እነዚህ ሰዎች በእርግጥስ ነቢያት ናቸው ወይ? እንደ ነቢይ እንቀበላቸው ወይ? ይህንን ሁሉ ነገር ቤተ ክርስቲያን ግልጽ ልታደርግልን ይገባል። ካልሆነ እነዚህን ሰዎች ልታስተምራቸው የተሰጡትን ለራሳቸው ማንም ሰው እንደነገርኳችሁ ሲሞን ራሱ በዚህ ዘመን ቢኖር ዘይት አናቱ ላይ ይፈስበትና prophet፣ major prophet ይባላል። በቃ ካስፈለገ ደግሞ ትንሽ ቆይቶ ሐዋርያ ይባላል። ለምን? ብር አምጥቷላ። ብሩንም ራሱ ሰርቶ አይደለም እኮ ያመጣው። ሲሞንን ስትመለከቱት ብሩን ያመጣው ሰርቶ አይደለም። እንግዲህ እዛ ቃል ላይ ነው መክረም የምፈልገው፣ የሐዋርያ ስራ ምዕራፍ 8ን።
ብሩን ያመጣው ጠንቁሎ ነው። ብሩን ያመጣው አጭበርብሮ ነው። አጭበርብሮ ያመጣውን ብር መልሶ ለማዕረጉ መልሶ የእግዚአብሔርን ስራ እንደሚሰራ by the way አገልግሎት ጀምሯል። ሲሞን ከፊልጶስ ጋር ይተባበር ጀመረ ነው የሚለው። ሐዋርያ ስራ ላይ ቅድም ያልነበራችሁ ሰዎች already አንብቤዋለሁ። የእግዚአብሔርን ቃል የማታውቁ ሰዎች ካላችሁ ሄዳችሁ አንብቡት። ሄዶ ከፊልጶስ ጋር ይተባበር ጀመረ። አምኗል፣ ጌታን ተቀብሏል። ሲሞን የሚባለው ግን still mind ኡ አልተለወጠም። ዛሬም በእምነት ቤት ገብተው ማሊያቸውን ቀይረው የሚያጭበረብሩ ሰዎች አሉ። በቃ ልክ እንደ ጴጥሮስና እንደ ዮሐንስ አይነት ሰው ስለሌለ ገንዘባቸውን አምጥተው ይኸው እኔ በገንዘቤ ጌታን አገለግላለሁ። መቼ ሰራበትን? በየትኛው ላብ አመጣኸው? መቼ ሰርታ አመጣኸው? ሰርቀ ያመጣኸውን ገንዘብ ለእግዚአብሔር ቤት ሰጣለሁ ብለህ ድጋሚ ሌላ position የምትፈልግበት ምክንያት። እነዚህ ሰዎች ያላቸውም ገንዘብ ሆነ ያላቸውም ቲቪ ብዙዎቹን፣ ሁሉንም አላልኩኝም፣ የምጠነቀቅላቸው ሰዎች ስላሉ ነው። እንግዲህ ከአራቱ ውስጥ የምጠነቀቅላቸው ሰዎች አሉ። ማን ማን ብዬ መለየት አልፈልግም። ትንሽ ንጽህናን ያየውባቸው ማለት ነው። ግን majority ከአራቱ ብዙዎቹ አጭበርባሪዎች ናቸው። ብዙዎቹ ዘራፊዎች ናቸው። የሰውን ሐሳብ የሚሰርቁ፣ የሰውን ራዕይ የሚቀሙ፣ እግዚአብሔር የገለጠላቸው የሚመስሉ የሰውን ትምህርት ቀምተው የሰውን ትምህርት ሰርቀው የሚያስተምሩ፣ motivational speaker መሆን፣ ሰዎችን motivate ማድረግ የእግዚአብሔር ሰውነት ማረጋገጫ አይደለም። ብዙዎቻችን እየተሸወድን ነው። ብዙዎቻችን በእግዚአብሔር ቤት ቁጭ ብለን ፓ እንላለን። ምንድነው ፓ የሚያስብለው? ምን ህይወት ተካፈልክ? አያችሁ፣ እግዚአብሔር ሲናገር አነቃቅቶ ብቻ አይሄድም። የሚያነቃቃ ንግግር የሚናገሩ ነገር ግን ህይወትን የማትካፈሉባቸው ሰዎች፣ motivational speaker፣ psychologically የሆነ ነገር የሚናገሩ፣ psychologically እንትና የሚባል ሰው ማን ነው? ማን ነው? ች የመጨረሻው ች ይላል። ምንድነው ች? አያችሁ፣ እንደዚህ የሆነ በቃ የሆነ ነገር ሲሉ ህመም፣ ችግር ያለው እግዚአብሔር ችግርሽን ካንቺ ላይ ገለ ችግር የሌለበት ኢትዮጵያዊ አለ ወይ? ይህንን ነገር አጠራቅመን ነው ወይ እነዚህን ሰዎች ነቢያቶች ብለን approve የምናደርጋቸው? ሀገራችን ያለችበት ችግር አይበቃም ወይ? ቤተ ክርስቲያን እንኳን ባለችበት quality ለምን ልትቆይ አልቻለችም? እኔ ያየሁትን ነገር ባሳያችሁ እግዚአብሔር ምስክሬ ነው። በቃ ቁጭ ብለን ስቅስቅ ብለን አልቅሰን አንጨርስም። ኢትዮጵያን ለክርስቶስ ማድረግ የምንችለው በእንደዚህ አይነት አካሄድ አይደለም። ምናልባት detail ባልገባም highlight አሁንም ልስጣችሁ። የኢትዮጵያ እጣ ፋንታ እንደ ኤርትራ እንዳይሆን እፈራለሁ። በኤርትራ ምድር ላይ አሁን majority ቁጥር ያለው ሙስሊም ነው። ብዙ እስላም ነው ያለው፣ ሙስሊሞች ናቸው። ሙስሊም መሆናቸው ብቻ አይደለም፣ አሁን ቋንቋቸውም ወደ አረብኛ እየተቀየረ ነው። ይሄ ከምን እንደመጣ ባለፈው ነግሬያችኋለሁ። አሁንም ይሄ ንፋስ እየነፈሰ ነው። እዚህ አሜሪካ ምድር ላይ ብትመጡ የ New Age movement የሚባል አለ። እምነትን ያስካደ፣ ጥሩ ነገር ጥሩ ነው፣ መጥፎ ነገር መጥፎ ነው የሚባል አመለካከት ያላቸው የ New Age movement ትምህርት አለ። Even በ high school ደረጃም የሚሰጥ ማለት ነው። አያችሁ፣ ይሄ ጥሩ ነገር ጥሩ ነው፣ መጥፎ ነገር መጥፎ ነው በሚባል የሰው መልካም አስተሳሰብ የእግዚአብሔር ጽድቅና ወንጌል አይሰራም። ጥሩ አይደለም ወይ ብላችሁ ካላችሁኝ ጥሩ ነው፣ መደመር ጥሩ ነው። ግን ለእግዚአብሔር ስራ ነው እንጂ ለሰው ሐሳብ አትደመሩ። ሰዎች የሚደምሯችሁ ሰብሰብ ብላችሁ ሲያገኟችሁ ከፈለጉ ቦምብ ሊጥሉባችሁ፣ ከፈለጉ ሊያፈነዷችሁ፣ ከፈለጉ የያዛችሁትን እውነት ከውስጣችሁ ሊቀሙ ነው። እንዴት አድርጌ እንደምነግራችሁ አላቅም። በጣም ነው በጣም ነው የሚያስፈራ ዘመን ላይ ደረስነው ወገኖቼ። ቤተ ክርስቲያን ችግር ውስጥ ነች ያለችው። በዚህ ሰዓት ከየትኛውም ጊዜ በላይ ልናለቅስ ይገባል። ቤተ ክርስቲያን hijack ተደርጋለች።
ይሄንን እውነት የሚጣረስ በመጨረሻው ዘመን ሐሰተኛ ነቢያቶች እንደሚነሱ ቃሉ እየተናገረ ምንም እንዳልሆኑ እነዚህ ሰዎች ትክክለኞች እንደሆኑ አንዳንድ ችግር ነው ያለባቸው እንጂ ነቢያቶች ናቸው አይደሉም። እነግርሃለሁ። የትኛው ነብይ ነው ችግር የነበረበት? በመጽሐፍ ቅዱሳችን የነበረው ማለት ነው። እንግዲህ እንደ አዲስ ኪዳን ነቢያቶች ሁላችንም የክርስቶስ ብልቶች ስንሆን የተለያየ ጸጋ በመንፈስ ቅዱስ አማካኝነት ተቀብለናል። አንዱን እንደ ጋርቤጅ አንዱን ደግሞ እንደ አንቴና ስበን ላይ አድርሰን እንዴት ነው የክርስቶስ አካል ልንጠግን የምንችለው? እንዴት ነው የክርስቶስ አካል በዚህ አይነት ሁኔታ ሊሰራ የሚችለው? እና ቤተክርስቲያን የኢትዮጵያ ወንጌላውያን አብያተ ክርስቲያናት የወሰደችው እርምጃ ጥሩም ነው ጥሩም አይደለም። ጥሩ የሚሆንበት ነገር እነዚህ ሰዎች መካሪ ማግኘታቸው ነው። ጥሩ የማይሆንበት ነገር ደግሞ እነዚህ ሰዎች ንስሐቸው አልቀደመም። ንስሐ መግባት ነበረባቸው ስላጠፉት ጥፋት። ለምሳሌ እኔ በሐሰተኛ ነቢያት ከተጭበረበሩት ሰዎች መካከል አንዱ ብሆን እነዚህ ሰዎች በአብያተ ክርስቲያን ውስጥ ገብተው ከማየቴ በፊት ንስሐቸውን ማየት እፈልጋለሁ። ስለዚህ አንድ ሁለት ሶስት ሰዎችን እደምራለሁ ብላችሁ ብዙ ሰዎችን lose ልታደርጉ ነው። የሰይጣን አጀንዳ ደግሞ ነፍሳትን ከእግዚአብሔር ቤት ማባረር ነው። የኢትዮጵያ ወንጌላውያን አብያተ ክርስቲያናት የወሰደችው እርምጃ ብዙዎችን እንዳያጠፋ እፈራለሁ። ምክንያቱም ጥሪያችን ነፍስን የማዳን ስለሆነ ነፍስን ልናድን ከተጠራን ዘንዳ በደካማው ወይንም በታናሹ ሰው ፊት መሰናክልን ባናስቀምጥ ጥሩ ነው። ትላንትና ያነሳናቸውን ሀሳቦች ወደኋላ ጥለን ትላንትና የእግዚአብሔር ቃል እንደዚህ አይልም ከየት አምጥታችሁን ያደረጋችሁት ብለን ያልነውን ነገር ሁሉ ትተን ከእናንተ ኃጢአት የሌለባት ይውገራት ብለን የምንጠቅስበት አቅም የለንም። አያችሁ፣ ኢየሱስ ክርስቶስ ነው ከእናንተ ኃጢአት የሌለበት ይውገራት ብሎ ያችን አመንዝራ ሴት ያዳናት ኢየሱስ ክርስቶስ ነው። እናንተ ጸሐፍትና ፈሪሳውያን የእግዚአብሔርን መንግስት አትወርሱም፣ በር ላይ ቆማችሁ ሌላውን እንዳይገባ ትከለክላላችሁ ብሎ ያላቸው፣ እናንተ እባቦች፣ የእባብ ልጆች፣ የእፉኝት ልጆች ያላቸው ኢየሱስ ክርስቶስ ነው። ግሳጼውንም ምሕረቱንም ፍቅሩንም እኩል ልናስኬድ ይገባል። የምንፈልገውን ጥቅስ እየጠቃቀስን አያችሁ፣ ትላንትና የገሰጽንበት አቅማችን የት ሄደ? ትላንትና የተቃወምነው እኮ እነዚህን ሰዎች ስለጠላናቸው አይደለም። ዛሬ ደግሞ ምን አይተን ነው እያቀፍናቸው ያለ እኮ? ያንን ነገር ለህዝብ እናሳያ። እነዚህን ሰዎች የተቀበልንበት መንገድ ይሄ ነው፣ ንስሐ እንገባለን ብለዋል። ንስሐ መግባት ብቻ ሳይሆን ልንገራችሁ፣ ዘኪዮስ ቤት ኢየሱስ ክርስቶስ ሲገባ ከማንም ሰው በግፍ ወስጄ ከሆነ 4 እጥፍ እመልሳለሁ ብሎ ያለ ነው። ራስህን የሀብት ማማ ላይ ከሰቀልክ በኋላ ቤተክርስቲያንም የምትቀበል ከሆነ የዘረፍከውንም የማትመልስ ከሆነ ነገም ይመጡላል። እነ እዩ ጩፋም ይመጡላል፣ እነ እስራኤል ዳንሳም ይመጡላል። በቃ already ሀብታም ሆነናል። አሁን በቃ አገልግሎታችንም አይነካም። በቃ ልክ እንደዚህ እንደሚሉት አይነት ሰዎች it's okay ዛሬ ልስረቅና ነገ ንስሐ እገባለሁ እንደሚሉት አይነት ሰዎች ቤተክርስቲያን የኃጢአት ማበረታቻ አይደለችም። የወጡበት ከፍታ የእግዚአብሔር ከፍታ ካልሆነ በራሳቸው ሰርቀው በራሳቸው አጭበርብረው ከሆነ የወጡበት ከፍታ ባሉበት ከፍታ ላይ ሄደን ልንተቃቀፋቸው አንችልም። ባሉበት ከፍታ ሄደን ልንተቃቀፋቸው አንችልም። ከከፍታቸው መውረድ አለባቸው። ገንዘብ ሰርቆ ከሆነ የሰረቀውን ገንዘብ መመለስ አለበት። ኢየሱስ ያድናል። ይሄ ነው ወንጌል። አይ it's okay ዘኪዮስ፣ አንተ እኮ መልካም ሰው ነህ፣ እኔን አብልተኸኛል አላለም ኢየሱስ ክርስቶስ። እኔን ካበላ ይበቃል፣ የምን 4 እጥፍ መመለስ ነው? ከእኔ ጋር ብቻ ተሞዳሞድ አላለም ኢየሱስ ክርስቶስ። ትክክለኛ እግዚአብሔር የገባው ሰው የሰረቀውን ገንዘብ የሚመልስ ነው እንጂ እቤታቸው መልካም መልካሞቹን ስመጥር ስመጥሮቹን ልክ የእግዚአብሔርን ቃል የሚናገሩትን የቤተ ክርስቲያናት ዋና ጸሐፊዎችን እየጠሩ የሚሞዳሞዱ አይደሉም። ትላንትና በእርሶ መጀን አንልም የሚሉ ሰዎች ጉርሻ ሲጎርሱ አፋቸውን ዘግተው የባስ ብለው በእርሶ መጀን ማለት ጀምሯል።
በእርሶ መጀን ይባላል ለጥንቋይ ታውቃላችሁ። በእርሶ መጀን አንልም እኛ መቼም አንልም በእርሶ መጀን ሲሉ የነበሩ ሰዎች በእርሶ መጀን ማለት ጀምረዋል። ምን ካላችሁ ጎርሶ። ሙስና በእግዚአብሔር ቤት ውስጥ አለ። አሁን ይህንን አታውቁም እናንተ። ከሌ አሪፍ አስተማሪ መሆኑን ነው የምታውቁት። በብር ነው የሚንቀሳቀሰው። እከሌ ምን ይፈልጋል ምን ይሰጠው ነው የሚባለው፣ አፉን እንዲዘጋ። በጌታ በኢየሱስ ክርስቶስ ስም እኔ ጴጥሮስ እንደተናገረ እናገራለሁ፣ አንተም ብርህም ጥፉ። እግዚአብሔር ይገስጻችሁ። ከያዝኩበት ከቆምኩበት የእውነት ማማ ላይ በገንዘብ አታወርደኝም፣ አታወርደኝም። እውነትን እናገራለሁ። ማንም አጉርሶ አያናግረኝም። ማንም አጉርሶ ከእውነት አይነቀንቀኝም። ኢየሱስ ያድናል። የተቀበልኩትን እውነት አውቃለሁ። የማንም ሰው ስም አይከብድብኝም። የእግዚአብሔር ቃል ብቻ ነው የሚከብድብኝ። በእርሶ መጀን አንልም ስትል የነበርከው ዛሬ ለምን ዝም አልክ? ዝም ከማለት አልፈ ይህንን ሰውዬ ያለሱ የእግዚአብሔር ሰው የለም ብለህ መናገር ለምን ጀመርክ? ለምን ስለዚህ ሰው ጥሩነት መናገር ጀመርክ? እውነቱን እንናገር ከተባለ ይሄ ሰው አካሄዱን አስተካክሎ ሳይሆን አንተ መስመርን ቀይር ነው። መስመርን የቀየርከው ደግሞ ስለጎረስክ ነው። ኢየሱስ ግን ምንም ዘኪዮስ ቢጠራው ግብዣ ቤቱ ቢቀመጥም ዘኪዮስ አንተ እኮ መልካም ሰው ነህ፣ ኧረ እንደ ዘኪዮስ ያለ ሰው የለም ብሎ ዘኪዮስን ከፍ ከፍ አላደረገውም። በመንፈሱ ሲነካው ዘኪዮስ 4 እጥፍ እመልሳለሁ አለ። 4 እጥፍ እንድትመልስ ነው የተጠራው brother። ከኔ አልሰረክም። ለእኔ የምትሰጠው ገንዘብ የለም። ገንዘብን ይዘህ ለሰረካቸው ሰዎች፣ ለዘረፍካቸው፣ ላታለልካቸው ሰዎች ስጥ። ይሄ ነው እውነቱ። አንደኛ ሰፈር ሞባይል የሚቀማ ልጅ ነበር። ከዚህ በፊት ነግሬያቸዋለሁ። ሞባይል ይቀማና ይሸጥና አማኑኤል ሄዶ ለየኔ ቢጤዎች 10 10 ብር ይሰጣቸዋል። ፓ ደግነት፣ አቤት ደግነት፣ አቤት ደግነት፣ ጎሽ ልትባል። ይኸው ከነዚህ መካከል አሁን ቤተክርስቲያን እንደ ነቢይ አድርጋ ከተቀበለቻቸው ሰዎች መካከል ነው ትኬት ልቁረጥልህና ና ያለኝ። For your surprise ሁለት ሰዎች፣ ሁለቱ ነቢያቶች አልመጣም። ይኸው በእግዚአብሔር ፊት ነው የምነግራችሁ። ለምን ትኬት ቆርጠንልህ አትመጣም? አልመጣም። ለምን እመጣለሁ? ትኬት መቁረጫ ገንዘብ አጣሁኝ እንዴ? እኔ እውነትን የምናገረው አንተ እንድታንቆለጳጵሰኝ ነው እንዴ? እግዚአብሔር ይገስጽ። የእግዚአብሔርን እውነት መነገጃ ላደረግከው ለአንተ ይብላኝ ለአንተና ለቤት። እውነቱን ንገረኝ ካልከኝ በዚህ ድፍረት እነግርሃለሁ። የምናገርበትንም መንፈስ ስለማታውቁ ነው እናንተ። ተጠንቀቁ ያለው መጽሐፍ ቅዱስ ተጠንቀቁ። ብዙ ሐሰተኛ ነቢያቶች ወደዚህ ምድር ገብተዋል። የተናገሩት ሰዎች ራሳቸው ስለሚያውቁት ሳሚ ለምን የትኬት አንቆርጥልህምና አትመጣም? አልመጣም። ደግሜ እነግራችኋለሁ፣ ያላችሁኝም ልትሉኝ የምታስቡትም ሰዎች እኔ በሆዴ የምታለል ሰው አይደለሁም። ሆዴ አምላኬ አይደለም። አምላኬን አውቃለሁ። የእግዚአብሔር ቃል እውነት ነው። ሳትቆርጥልኝ በራሴ ትኬት መጥቼ የማገለግል ከእውነት ጋር ስትቆም ነው። እውነትን ካልያዝክ በስተቀር አላገለግልም፣ አልመጣም። እግዚአብሔር ነው ምስክሬ። መድረክህም አይናፍቀኝም፣ እንቅሃለሁ። ይህን መንፈሳዊን እይታ ነው፣ የስጋን ትዕቢት አይደለም። እንቅሃለሁ። ከነ ብዙ ህዝብ፣ ከነ ቴሌቪዥን ጣቢያ፣ ከነ ገንዘብ እንቅሃለሁ። ይህንን ነገር መናቅ ያልቻሉ እኔ አሁን እንደነግጣለሁ። የተመረጡትን እስከሚያስቱ ድረስ የሚለው ቃል እየተፈጸመ ይመስለኛል። የተመረጡትን እያሳቱ ነው ማለት ነው። አያችሁ፣ አንዳንዶቹን ነገሮች እኔ በውስጥ የሚይዛቸው ነገሮች አሉ። አሁን እኔ እንደዚህ አይነት ነገር ስናገር አፍራለሁ፣ ደስ አይለኝም። ራሴን የማሞጋግስም እንዳይመስላችሁ ብዬ እፈራለሁ። ግን እውነት እንዲገለጥላችሁ ከተገባ ብዙ ብዙ ነገር ልነግራችሁ እችላለሁ። ብዙ ስህተታቸውን ነግሬያቸው ስህተታቸውን በአደባባይ ያጠፉትን ስህተት ራሳቸው እንዲያርሙ እድሉን ሰጥቻቸው ያላረሙ ሰዎች ናቸው። ለምን በግል አታናግረውም የሚባል መልእክት ይመጣል። በግል አናግሬው ይሄ ቃል እንደዚህ አይልም፣ የእግዚአብሔር ቃል የሚለው እንደዚህ ነው ብዬ ነግሬያቸው ስህተታቸውን ያላረሙ ስህተቱ ስህተት ሆኖ አደባባይ ላይ ቪዲዮ ቁጭ ብሎ የቀረላቸው ሰዎች አሉ። ስህተታቸውን ይቅርታ ይሄ ቃል እንደዚህ ነው ብለው ከማረም ባለፈ at least delete ቢያደርጉት እሳ ስህተቱን ሰው እየጠጣ ከሚኖር።
አንደኛው አሁን ቤተክርስቲያን ከተቀበለቻቸው ሰዎች መካከል አንደኛው ትምህርቱን ታስታውሱት ይሆናል። ኢየሱስ ክርስቶስ በጣም ሰው ሲቀባበል የነበረ ነው። ኢየሱስ ክርስቶስ የማንንም ትምህርት ተቃውሞ አይደለም ለራሱ ደቀ መዝሙርን ያፈራው የሚል አይነት ትምህርት ያስተምራል። እንዴ ኢየሱስ ክርስቶስማ የሰዎችን ትምህርት ተቃውሟል። Literally ያለው ኢየሱስ ክርስቶስ የፈሪሳውያንንና የሰዱቃውያንን ትምህርት ተቃውሞ አይደለም ለራሱ ደቀ መዝሙር ያፈራው ብሎ ሲናገር ነው የሰማሁት። መጽሐፍ ቅዱሴን ስገልጽ ደግሞ ከፈሪሳውያንና ከሰዱቃውያን እርሾ ተጠበቁ ብሎ ኢየሱስ ክርስቶስ ተናገረ። ይሄም ስለ ትምህርታቸው ነው። ትምህርታቸውን እንዳትሰሙ ከነሱ እንዳትማሩ ብሎ ነው ያለው። ከእግዚአብሔር ቃል ፍጹም የወጣ እውነት እያስተማሩ ነው ተከታዮችን ያፈሩት። ከኔና ከመሰሎቼ እውነትን ከሚነግሯችሁ ሰዎች ጆሮቻችሁን እንድትመልሱ። እውነት እኔ አሁን ያለምንም ክፍያ ነው የምነግርህ። ብትሰማኝ እኔ 5 ሳንቲ ኪሴ አይገባም፣ ነፍስህን ታድናለህ እንጂ እግዚአብሔር ነው ምስክሬ። እንዲህ ስላችሁ ትዕቢት ሆኖ ሳይሆን እንድትረዱት ነው። እኔ የማገኘው ጥቅም የለም። ጥቅም ምንድነው ካላችሁ ትውልድ ይድናል። መነሻ ምንድነው ካላችሁ ዳንኤል መጽሐፍ ላይ ያለው ብዙዎችን በመጨረሻው ዘመን ወደ ጽድቅ የሚመልሱ ሰዎች በመጨረሻው ዘመን እንደ ከዋክብት ይደምቃሉ ይላል። የእግዚአብሔርን reward መድመቅን reward አድርጌ ነው የምንቀሳቀሰው የማገለግለው። በዚህ ሌሊት እኛ ጋር ሌሊት ነው ቁጭ የሚያደርገኝ ነገር ጌታ በዚህ ነገር የሚያስመልጠው አንድ ሰው ስላለ ነው። ከ majority ጋር እንዳትሄዱ፣ ብዙዎችን ያስታሉ። ብዙዎችን ያስታሉ ማለት ብዙዎችን ያስታሉ ማለት ነው። ከሚስቱት መካከል እንዳትሆኑ። አንድ ሰው ከተረፈ ጥሩ ነው። ስለዚህ ትላንትና የተቃወምናቸው እንደ እግዚአብሔር ቃል አልሄዳችሁም ብለን ነው። ዛሬ እንደ እግዚአብሔር ቃል የሚሄዱ ከሆነ የሚታይ ነገር አለ ማለት ነው። በ mood የሚሆን ነገር አይደለም። አያችሁ፣ በጓሮ በር ሄደ በቃ ምን ምናምን። በጣም የሚገርማችሁ ነገር ንስሐ የሚባል ነገር አያውቃቸውም። እኔ በጣም እንደው አሁን ካሉትም ውስጥ ስላሉ ወንድማችን ኤርሚያስ ሁሴንን በጣም ነው ያደነቅኩት። በኢትዮጵያ ያልተለመደ ነገር ነው ያደረገው። በጣም ነው ያደነቅኩት። በአደባባይ አዎ ይህንን አድርጌያለሁ ይቅርታ፣ ይህንን አድርጌያለሁ ይቅርታ። አንዳቸውም ይቅርታ አልጠየቁም። የባሰ እኛን አስጠሉን። እኛ ቅናተኞች ነን በእነሱ። እንዴ 10 ጊዜ እየቀያየርክ በምታደርገው ሱፍ መጽሐፍ ቅዱስ ሲናገር እኮ ነፍስ ከስጋ ስጋ ደግሞ ከልብስ ይበልጣል። የሚበልጠውን ነገር ያየ ሰው እንዴት በልብስ ይቀናል? እንዴት በትንሹ ነገር ይቀናል? አየ ስጋን የሚበልጠው ነፍስ ነው። ስለ ነፍስ ነው የማወራ። እኔ ስለ ነፍስ እያወራው አንተ ስለ ስጋ የምታስብ ከሆነ፣ እኔ ስለ ስጋ እያወራው አንተ ስለ ልብስ የምታስብ ከሆነ በጣም ተላልፈናል ማለት ነው። በጣም ተላልፈናል። እይታችሁ ሚዛናችሁ የሚታየው ነገር ስለሆነ እኔ ስለ ነፍስ ነው የማወራ። Brother ሰላም ይኑር። አሁንም ከእግዚአብሔር ጋር ተስማማ፣ ሰላምም ይኑር ተብሎ ተጽፏል። ከእግዚአብሔር ጋር እንድትስማሙ ነው የምንናገረው። ስለዚህ የኢትዮጵያ ወንጌላውያን አብያተ ክርስቲያናት የወሰደችው እርምጃ እሰየው የሚያስብል ቢሆንም እነዚህ ሰዎች ግን ቁጭ ብለው እንዲገለገሉ ማድረግ አለባት። ቁጭ ብለው መገልገል አለባቸው። ቁጭ በሉ፣ ይማሩ። ኢየሱስ ያድናል። ምናልባት ዛሬ የማልጨርሰው ጭራሽ የማልነካው ሁለት ትላልቅ ሀሳቦች በመጽሐፍ ቅዱስ ውስጥ የማካፍላችሁ ሁለት ትላልቅ ሀሳቦች አሉ። በጣም እግዚአብሔር ዛሬ ሲያስተምረኝ እንደነገርኳችሁ በዚህ ውስጥ እኔ እያሽከረከርኩኝ እግዚአብሔር ሲናገረኝ የነበረ ነገር አለ። በቤተ ክርስቲያን ውስጥ ሰርጎ የገባ የባቢሎን ሀሳብ፣ በቤተ ክርስቲያን ውስጥ ሰርጎ የገባ የባቢሎን ሀሳብ፣ እንደ እግዚአብሔር ቃል ያልሆነ፣ እንደ እግዚአብሔር ምሪት ያልሆነ ጥሩ good idea፣ እንደ አሪፍ ሀሳብ ለራስ መኖሪያን ከማመቻቸት ለራስ መኖሪያን ከማዘጋጀት ሀሳብ የፈለቀ ወደ እግዚአብሔር ለመድረስ የሚመስላቸው ሰዎች ያሉበት ማለት ነው። እግዚአብሔር ያንን መንፈስ የባቢሎንን መንፈስ ከቤተ ክርስቲያን ላይ ይመታዋል።
ይሄ ደግሞ የሚሆነው በቃሉ መገለጥ ውስጥ ነው። አሁን ቤተ ክርስቲያን እየተወረሰች ያለችው በባቢሎን spirit ነው። የባቢሎን spirit፣ የባቢሎን መንፈስ። Good idea, it's okay, it's good idea። ከተማን መስራት፣ ግንብ መገንባት አሪፍ ሀሳብ ነው። But good idea is not God idea። ሁል ጊዜ የምነግራችሁ ነገር good idea it's not God idea። ስለዚህ ቤተክርስቲያን የተቸገረችው አሁን በመጥፎ ሀሳቦች ሳይሆን መልካም በሚመስሉ የእግዚአብሔርን ሀሳብ ተክተው በተቀመጡ የሰው መልካም ሀሳቦች ነው። በእግዚአብሔር እውቀት ላይ ከፍ ከፍ የሚለውን የሰውን ሀሳብ እናፈርሳለን በቃሉ እውነት። ኢየሱስ ያድናል። ጌታ ኢየሱስ ይባርካችሁ። ይህንን ነው ማለት የምፈልገው። በጣም በተቻለ መጠን ጥንቃቄ አድርጌ ነው ለመናገር የሞከርኩት። እንግዲህ እንደዚህም ባለ አይነት ጥንቃቄ ውስጥ ተናግሬ ያዘናችሁብኝ ሰዎች ካላችሁ ይቅርታ። መናገር ያለብኝን ነገር ነው የተናገርኩት። በብዙ ክብር በብዙ ፍቅር ሁላችሁንም ነቢያቶችንም የኢትዮጵያ ወንጌላውያን አብያተ ክርስቲያናትን እኔም ጋር መጣችሁ ይህንን ቃል የምትካፈሉትንም ሰዎች በሙሉ እግዚአብሔር አምላክ ይባርካችሁ። እወዳችኋለሁ። በኢትዮጵያ ወንጌላውያን አብያተ ክርስቲያናት ስለተደረገው ነገር ያለኝ ግላዊ አስተያየቴ ይሄ ነው። እነዚህ አራት ቤተክርስቲያኖችን መቀበሏ የኢትዮጵያ ወንጌላውያን ቤተክርስቲያናት ጥሩ ቢሆንም ሊቀድም የሚገባው ነገር ግን አልቀደምም። ንስሐቸውን አላየንም። እነዚህ ሰዎች ይቅርታ አልጠየቁም። አጥፍተናል ብለው ሲሉ ምንድን ነው ያጠፉት? አያችሁ፣ አንድ ሰው ስህተቱ ካልገባው ያ ስህተት እንደሚደገም እርግጠኛ ልንሆን ይገባል፣ ስህተቱን ካላወቀ። እና ይሄ እንደመር ችግር ሳይፈጥር አልቀረም። እንግዲህ አንዳንድ ጊዜ ሰው መፍራት በጣም ከባድ ነው። እንደ በፊቱ ደፈር ብዬ ብነግራችሁ ይሻለኝ ነበር። በጣም ስለፈራሁኝ እንግዲህ ያው የቤተ ክርስቲያንን ስልጣን ስለማከብር በጣም በብዙ ፍርሃት ነው የተናገርኩት። ግን እግዚአብሔር ጠቃሚ ነገርን አስቀርቶልናል ብዬ አምናለሁኝ። ይሄው ነው ለዛሬ ያለኝ እውነት። ጌታ ኢየሱስ ይባርካችሁ። ወዳችኋለሁ። በሌላ መልእክት እንገናኛለን። ተባረኩ። Bye.